በስራ አጋጣሚ ቢንቀሳቀሱ፣ አካባቢ ቢቀይሩ ከመረጃ ርቄያለሁ ብለው እንዳያስቡ። ዕለታዊ ዜናዎችን፣ ሳምንታዊ ፕሮግራሞችንና ወቅታዊ የሆኑ የቀጥታ ስርጭቶችን በኢሳት ያገኛሉ። ከ website ና ከፌስቡክ አካውንታችን በተጨማሪ ፕሮግራሞችን በኢሳት ዩቲዩብ ላይ ያገኛሉ። እርስዎ ብቻ አሁኑኑ የኢሳትን ዩቲዩብ account subscribe አደረጉ ማለት በቀላሉ መረጃዎችን አግኝተው ኢሳት ተጨማሪ የገቢ ምንጭ እንዲያገኝ ያስችለዋል። በእጅ ስልኮ ላይ የኢሳት ዩቲዩብ ካለ በያሉበትና በሄዱበት ሁሉ ኢሳት አለ።
የሰሜን አሜሪካ የስፖርትና የባህል ፌዴሬሽን የ ESFNA ዓመታዊ ዝግጅት እነሆ 35ኛ ዓመቱን ያዘ። ከ July 1 እስከ July 7 የሚካሄደው የዝግጅት ከፍተኛ ልምድ ባላት ቴክሳስ ግዛት ዳላስ ከተማ ነው። ይህ ኢትዮጵያውያን ከመላው አሜሪካ ብቻ ሳይሆን ከአውሮፓና ከሌሎች ስፍራዎች ጭምር ስራዬ ብለው የሚታደሙበትን የኳስና የባህል ድግስ፣ የአብሮነት ልዩ ሳምንትና የሀገር ፍቅር ታላቅ መድረክ።
በተደጋጋሚ የእስር ዘመኔ ወቅት ቅዝቃዜና በረዶ ሳይበግራችሁ ጠዋትና ማታ ድምፃችሁን ላሰማችሁልኝ፣ ቤተሰቤንና እኔን ለደግፋችሁልኝ፣ እንዲሁም በጸሎታችሁ ያስታውሳችሁኝ ወገኖቼን አግኝቼ ምስጋና ማድረስ እፈልጋለሁ። ጋዜጠኛ እስክንድር ነጋም።
የዓላማ ጽናትና የመንፈስ ጥንካሬ የሆነው ጋዜጠኛና የሰብአዊ መብት ተሟጋቹ እስክንድር ነጋ እንዲሁም የመስዋዕትነት ተምሳሌት የሆነችው ጋዜጠኛ ሰርካለም ፋሲል ክብር ለመስጠት የተዘጋጀ ፕሮግራም።
ለመላው የኢትዮጵያ ሕዝብ ነጻነት ሲሉ ላደረጉት መስዋዕትነት ምስጋና ለማቅረብ እርሶም ተካፋይ እንዲሆኑ በማክበር ተጋብዘዋል። የፊታችን June 10 2018 ከ3 PM ጀምሮ።
አድራሻ ሂልተን አሌክዛንድሪያ ማርክ ሴንተር፣ 5000 ሴሚናሪ ሮድ፣ አሌክዛንድሪያ ቨርጂኒያ 22311። የመግቢያ ዋጋ $20 ብቻ። ለበለጠ መረጃ 202 556 3078 ይደውሉ።
አስተባባሪ ኮሚቴው። ድል ለዲሞክራሲ!
ጤና ይስጥልን ክቡራን ተመልካቾቻችን፣ የዛሬው እንግዳችን ጋዜጠኛ እስክንድር ነጋ ነው። ጋዜጠኛ እስክንድር ነጋ በኢትዮጵያ ፕሬስ ውስጥ ከ1985 ጀምሮ ከፍተኛ አስተዋጽኦ ሲያደርግ የነበረ፣ ላለፉት 27 ዓመታት ከ10 ጊዜ በላይ በወህኒ ቤት የተንከራተተ፣ በቅርቡም 6 ዓመት ከመንፈቅ ያህል እስር ቤት ቆይቶ በቅርቡ እዚህ ዋሽንግተን ዲሲ መግባቱ ይታወሳል። ከጋዜጠኛ እስክንድር ነጋ ጋር በህይወት በጋዜጠኛ ስራውና በአጠቃላይ በኢትዮጵያ ጉዳዮች ላይ ቆይታ እናደርጋለን። ተከታተሉ። እስክንድር በጣም አመሰግናለሁ።
እኔም አመሰግናለሁ። ግን እዚህ ላይ ማክለው ነገር አለ። አንድ እርግጥ ጋዜጠኛ እስክንድር ያልከው ያው አንተም እኔም አንድ መድረክ ላይ የተገናኘ ነው። አላማችንም ጋዜጠኛ መሆን ነበረ። ህዝቡን ጋዜጠኛ ሆነን ለማገልገል ነበር የተነሳ ነው። ግን በሂደት ግን ጋዜጠኛ ብቻ መሆን አልቻልንም። የግድ ከዛም አልፈን የዲሞክራሲ እና የሰብአዊ መብት ተሟጋችም ለመሆን ተገደናል። ጋዜጠኛ አንድ ግለሰብ በሀገር ውስጥ ንጹህ ጋዜጠኛ ሆኖ ለመስራት የግድ የዲሞክራሲያዊ ስርዓት መኖር አለበት። ይሄ ነው ትግሉን ያለፉት ሁለት አስርት ዓመታት ተሞክሮ ያስተማረን ይሄ ነው። እና እኔ አሁን ብዙ ጊዜ ጋዜጠኛ ብቻ ነው እስክንድር ሲባል ያ ብቻ አይገልጽንም። እኔም ብቻ ሳይሆን እንደ ግለሰብ እኔም ብቻ አይደለም፣ እዛ ፕሬስ ውስጥ ያለፍነውን ፕሬስ ውስጥ የነበርነውን የሚገልጸን ጋዜጠኝነት ነው። አንድ ሁለት ደግሞ የዲሞክራሲና የሰብአዊ መብትም ተሟጋቾች ነን። ይሄ ለእኔ ብቻ ሳይሆን አንተንም ይሄ ይገልጽሃል ብዬ አስባለሁ። ስለዚህ
በጋዜጠኝነትና በአክቲቪዝም መካከል ድንበር የለም።
ዲሞክራሲያዊ ስርዓት ውስጥ ድንበር አለ፣ ግልጽ የሆነ ድንበር አለ። አንድ ጋዜጠኛ at least mainstream ውስጥ የሚኖር ጋዜጠኛ mainstream የምንለውን ዋነኛ ፕሬስ ውስጥ ያለውን ግልጽ የሆነ መስመር አለ። በነገራችን ላይ ዲሞክራሲያዊ ስርዓት ባለበት ሁኔታ ውስጥ ቢሆን activist journalist ኦች ይኖራሉ፣ መኖራቸው አይቀርም። ግን mainstream በምንለው ፕሬስ ውስጥ ግን ዋነኛው በጋዜጠኝነትና በ activism መካከል ግልጽ የሆነ ድንበር አለ። ዲሞክራሲያዊ ስርዓት በሌለበት ሁኔታ ግን ይህ ድንበር ይሄንን ግልጽ የሆነ መስመር አስምረን መቀጠል አልተቻለም። ይሄ እንትን አይደለም።
እስክንድር፣ አሁን የጋዜጠኝነትን አንድ ጋዜጠኛ ገለልተኛ መሆን አለበት ከሚለው ነገር ጋር አንድ የመብት ተሟጋች ወይ ደግሞ የዲሞክራሲ አቀንቃኝ ነኝ የሚል ጋዜጠኛ ለሙያው ታማኝ ሊሆን ይችላል ወይ?
ይችላል። ለምን የሰብአዊ መብትና የዲሞክራሲ ተሟጋች ማለት የፖለቲካ መስመር ተሟጋች ማለት አይደለም። የመብት ተሟጋች ነው። በመጀመሪያ መብቱ የሚጀምረው ከራሱ መብት ነው። ለራሱ መብት ነው መታገል ያለበት። ግን የራሱ መብት ደግሞ አንድ ጋዜጠኛ መብት ደግሞ በአምባገነናዊ ማዕቀፍ ውስጥ የነጻነት ደሴት መሆን አይችልም። ይሄ በነገራችን ላይ ጋዜጠኝነትን ብቻ የሚመለከት ብቻ አይደለም። አምባገነናዊ ስርዓት እያለ ጋዜጠኝነትን የነጻነት ደሴት ማድረግ እንደማንችል ሁሉ ሰራተኛ ማህበር ለምሳሌ ሰራተኞችን የሰራተኛ ማህበርን የነጻነት ደሴት ማድረግ አንችልም። ምርጫ ቦርድን የነጻነት ደሴት ማድረግ አንችልም። ወይ አጠቃላይ ነጻነት አለ፣ ለሁላችንም የሚሆን ነጻነት አለ እና በዛ ነጻነት ስር የጋዜጠኝነት መብትና የጋዜጠኝነት ነጻነት አለ። የሰራተኞች የመደራጀት መብት አላቸው። ነጻ ምርጫ ቦርድ ይኖራል። እንደዚህ እንደዚህ እያለን ተነትነዋለን እንጂ ደሴቶችን የነጻነት ደሴቶችን መፍጠር አንችልም። ስለዚህ አሁን ላነሳኸው ጥያቄ አዎ የግድ የፖለቲካ ለመብት መታገል ማለት ለፖለቲካ መስመር መታገል ማለት አይደለም እና ይሄ በጣም ግልጽ መሆን አለበት።
ፖለቲካ መስመር አለ። መቼ ነው ድንበሩ ሊጠብ የሚችለው ወይ ደግሞ ድንበሩ በደንብ ሊሰመር የሚችለው?
ዲሞክራሲያዊ ስርዓት ሲመጣ ዲሞክራሲያዊ ስርዓት መምጣት አለበት።
ምን መሟላት አለ? ዲሞክራሲያዊ ስርዓት አሁን ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት አለ ነው እንግዲህ ምንድን ነው አሁን እንደ እንትን ነው የምጠይቀው። ዲሞክራሲያዊ ስርዓት ኢትዮጵያ ውስጥ ነፃ ምርጫ እየተካሄደ ነው፣ መድብለ ፓርቲ ስርዓት አለ፣ ሁሉ ነገር ተሟልቷል ብለው ይናገራሉ። ምናልባትም ነፃ ምርጫና መድብለ ፓርቲ ስርዓት የሚለው ምንድን ነው የሚለውን ደግሞ የማይገነዘብም ሰው ሊኖር ስለሚችል እንዳለም ደግሞ ስለሚታመን ምንድን ነው መሟላት ያለበት አሁን ስልጣን ላይ ያለው መንግስት በሚለውና በእውነተኛ ነፃ ምርጫና በእውነተኛ መድብለ ፓርቲ ስርዓት መካከል ምንድን ነው ልዩነቱ?
አዎ እንግዲህ አጠቃላይ ምልህ ይሄ በተግባር ነው የሚፈተነው። አንድ መንግስት ዲሞክራሲያዊ ነኝ ስላለ ዲሞክራሲያዊ ነው ማለት አይደለም። በተግባር ይፈተናል። አሁን የእኛን ምሳሌ መውሰድ ትችላለህ። ኢትዮጵያ ውስጥ ሀሳብን በነጻ የመግለጽ መብት ተከብረዋል ተብለን ወደ ጋዜጠኝነት ውስጥ ገባን። ወዲያው ነው ችግር ያጋጠመን፣ ወዲያው ነው ተይዘን ወደ እስር ቤት የሄድነው። ስለዚህ በተግባር ተፈትኖ የሀሳብን በነጻ የመግለጽ መብት እንደሌለ ለማየት ችለናል። የፖለቲካ ድርጅትን በሚመለከት ይሄው ነው። የፖለቲካ ድርጅት መንቀሳቀስ ይችላል፣ ነጻ ምርጫ ይኖራል ተብሎ በተግባር ተፈትኖ ስርዓቱ ያንን የተግባር ፈተና ማለፍ አልቻለም። ስለዚህ ዞሮ ዞሮ አንድ መንግስት በሚለው አይደለም የሚለካው፣ በተግባር ነው። በተግባር ተፈትኖ የኢህአዴግ ስርዓት ዲሞክራሲያዊ አለመሆኑን አይተናል። ጋዜጠኞች በነጻነት መስራት አልቻሉም። የሰራተኛ ማህበራት በነጻነት መደራጀት አልቻሉም። የሲቪክ ማህበረሰቡ በነጻነት መንቀሳቀስ አልቻለም። ነጻ ምርጫ ሊኖር አልቻለም። ስለዚህ ሁሉም ነገር በተግባር ተፈትኖ ወድቋል። ስለዚህ መጨረሻ ላይ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት የለም የምንለው በሀሳብ እየተከራከርን አይደለም። በሀሳብ አየር ላይ ስላለ ነገር እየተከራከርን አይደለም። በተግባር ተፈትኖ የወደቀ ነገር ስላየን ነው። ይሄንን ደግሞ እኛ ብቻ አይደለንም፣ ከውስጥ ያለነው ብቻ አይደለንም፣ የዓለም አቀፍ ማህበረሰቡ ይመሰክራል። በነገራችን ላይ ለነጻ ምርጫ ዓለም አቀፋዊ መስፈርት አለ። እኛ ያወጣነው መስፈርት አለ፣ ዓለም አቀፋዊ መስፈርት አለ። ኢትዮጵያ ውስጥ የተደረጉ ምርጫዎች እነዛን ዓለም አቀፋዊ መስፈርቶች ሊያሟሉ አልቻሉም። ሀሳብን በነጻ የመግለጽ መብት ሀገር ውስጥ ያለ መስፈርት ሳይሆን ዓለም አቀፍ መስፈርት አለው። ይሄንን መስፈርት ስርዓቱ ሊያሟላ አልቻለም። ስለዚህ ለዲሞክራሲያዊ ስርዓት በየሀገሩ የበቀለ መስፈርት ሳይሆን ዓለም አቀፋዊ መስፈርት አለ። ይሄንን መስፈርት ያሟላ ስርዓት ኢትዮጵያ ውስጥ እንደሌለ በተግባር ታይቷል።
የዓለም አቀፉ ማህበረሰብም ይሄንን ነገር ተከታትሎ ገለልተኛ ነው። በነገራችን ላይ የዓለም አቀፉ ማህበረሰብ ከተቃዋሚዎቹም የሚወግን አይደለም፣ ከኢህአዴግም የሚወግን አይደለም። በተለይ የሰብአዊ መብት ተቋማት፣ ዲሞክራሲን የሚከታተሉ ተቋማት እነዚህ ሁሉ እየመሰከሩ ናቸው ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት የለም ብለው። ግን ዞሮ ዞሮ አሁን የዓለም አቀፍ ተቋማት ይህንን ስላሉ አይደለም ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት የለም የሚለው፣ መሬት ላይ ያለ ነው፣ ውስጥ ያለ ነው። እዚያው የምንኖረው ህዝብ ባለቤቱ፣ የጉዳዩ ባለቤት የሆነው ህዝቡ መብቴ ታፍኗል እያለ ነው። በተግባርም መብቱ ታፍኖ ታይቷል። ሲታሰር ነው የኖረው ላለፉት 3 አስርት ዓመታት ሲገደል ነው የኖረው ህፃናትን ጨምሮ። በየትኛው ዲሞክራሲ ሀገር ነው ህፃናት የጥይት ሰለባ የሚሆኑት?
አፍሪካ ውስጥ ስለሆነ የሚል ነገር ይነሳል።
አፍሪካ ውስጥ የት እንግዲህ የት እንላለን እኮ አሁን እዚህ ውስጥ እዚህ mindset ውስጥ አለን ብዙ።
አሁን እንግዲህ ምናልባት ብዙ ያው አፍሪካ ሲባል ዲሞክራሲ የዚህ የምዕራባውያኖቹ የሰለጠኑት ሀገሮች የበለጸጉት ሀገሮች ጉዳይ ነው። አፍሪካውያኖች ገና ነን፣ ዲሞክራሲ process ነው የሚባል ነገር አለና ስለዚህ በአንድ ጀንበር በ27 ዓመት ሁሉ ነገር እንዲፈጠር ትፈልጋላችሁ ወይ የሚልም ነገር ይመጣልና አፍሪካውያንን ለሚለውስ መልስ ምንድን ነው?
ተግባሩ ምንድን ነው? Empirical evidence ቢሉት አለ ፈረንጆች። የአፍሪካን መቃኘት ነው። አፍሪካን ስትቃኝ የዛሬ 3 አስርት ዓመታት ኢህአዴግ ወደ ስልጣን ሲመጣ አፍሪካ ውስጥ ዲሞክራሲያዊ ሀገር አልነበረም። አንድም ምናልባት የምታከራክረው ቦትስዋና ነበረች። ግን እንደ እውነተኛ የዓለም አቀፉ ቅድም ያነሳሁትን የዓለም አቀፍ መስፈርት አለ። ያንም ዓለም አቀፍ መስፈርት የሚያሟላ አንድም ዲሞክራሲያዊ ሀገር በአፍሪካ አልነበረም። አሁን ግን በርካታ ሀገሮች አሉ። ለምሳሌ በጣም ውስብስብ ችግሮች የነበሩባትን ደቡብ አፍሪካ እንደ ምሳሌ ባነሳ ደቡብ አፍሪካ ውስጥ ለዓለም ሞዴል የሆነ፣ ለአፍሪካ አይደለም፣ በዓለም ሞዴል የሆነ ዲሞክራሲያዊ ስርዓት አለ። ግን የደቡብ አፍሪካን ስትመለከት፣ socio economic profile ሏን ስትመለከት፣ ማህበራዊ ገጽታዋን ስትመለከት ከኢትዮጵያ ጋር የሚመሳሰል አብዛኛው ህዝብ አሁንም ገጠር ነው ያለው። አብዛኛው ህዝብ ያልተማረ ነው። የእንትኑ የመካከለኛ መደብ middle class የሚባለው የለም የለም። ህብረ ብሔራዊ ነች። ብዙ ሃይማኖትም ያለባት ሀገር ነች። ይሄ ሁሉ ባለበት ሁኔታ ላይ ግን ስኬት የሆነ ዲሞክራሲያዊ ስርዓት መገንባት ችለዋል። በሌላ በኩልም ቦትስዋናም ስትመለከት እንደዛው። ግን እነዚህን እንተዋቸው። ትንሽ ከፍ ያለ per capita income አላቸው። ማለትም የነፍስ ወከፍ ገቢያቸው ከሌላው አፍሪካ ሀገር ጋር ስታነጻጽረው ትንሽ ከፍ ይላል።
ገቢያቸው ከፍ ያለ ነው።
ግን ወደ ጋና እንሂድ፣ ወደ ቤኒን እንሂድ፣ ወደ ማላዊ እንሂድ፣ ወደ ቡርኪና ፋሶ እንሂድ። አሁን በቅርብ ጊዜ ስኬት የሆነ ዲሞክራሲያዊ ስርዓት እነዚህ ሀገሮች socio economic profile ኣቸውና income ኣቸው ገቢያቸው ከኢትዮጵያ ጋር የሚመሳሰል ነው። እንደውም ከኢትዮጵያ ወደኋላ የቀረ ነው ማለት እንችላለን። በዛ ሁኔታ ውስጥ ነው ግን ስኬት የሆነ ዲሞክራሲያዊ ስርዓት ገንብተዋል። እና አፍሪካ ውስጥ ባለፉት 3 አስርት ዓመታት ውስጥ ዲሞክራሲ መገንባት እንደሚቻል ባለበት ሁኔታ መገንባት እንደሚቻል በርካታ ምሳሌዎች አሉን። ከነዚህ ምሳሌዎች መካከል በነገራችን ላይ አንዷ ጎረቤት ሀገር የሆነችው ኬንያ ነች። እርግጥ በምዕራብ አፍሪካና በደቡብ አፍሪካ ቀጠና ውስጥ እንደሚታዩት የዲሞክራሲያዊ ሀገራት ጥሩ የሚል ዲሞክራሲ ስርዓት መገንባት አልቻለችም። ግን አብዛኛው መንገድ ሄዳለች፣ ጫፍ ላይ ደርሳለች እና እሷን እንደ ሞዴል ልንቆጥራት እንችላለን። ግን እንቶ የአፍሪካ ምሳሌ እንቶ እና ወደ ህንድ እንሂድ። ህንድ ከነጻነት ማግስት ጀምሮ በዓለም ላይ ስኬትና ሞዴል የሆነ ዲሞክራሲያዊ ስርዓት መገንባት ትችላለች። ግን አብዛኛው ህንድ በምን ሁኔታ ውስጥ ነው ያለው? አብዛኛው ህዝብ አሁንም በድህነት ውስጥ ነው ያለው። በጣም በጣም ውስብስብ የሆነ የብሔርና የሃይማኖት ክፍፍል ማን ነው ልዩነት ያለበት ሀገር ነው። በተለይ ገቢን በሚመለከት ህንድ ውስጥ ያለው የገቢ አለመመጣጠን በጣም የሚገርም ነው። በጣም ቢሊዮነሮች አሉ፣ ሚሊዮነሮች አሉ። እንደገና ደግሞ እጅግ ኢትዮጵያ ውስጥም ካለው ድህነት በአስከፊ ድህነት ውስጥ ያለ በርካታ በሚሊዮኖች የሚቆጠሩ ሰዎች ያሉባት ሀገር ናች። ህንድ። ግን ከነጻነት ማግስት አንስታ ህንድ ከድህነቷ ከኋላ ቀርነቷ ጎን ለጎን ዲሞክራሲያዊ ስርዓት መገንባት ትችላለች። ስለዚህ በአጠቃላይ በመርህ ደረጃ በተግባር የታየው ባለፉት 3 አስርት ዓመታት በህንድ case ደግሞ ራቅም ብሎ ከነጻነት ማግስት ጀምሮ ዲሞክራሲያዊ ስርዓት ለመገንባት አስቀድሞ መካከለኛ ገቢ ላይ የደረሰ ሀገር መፍጠር አያስፈልግም። ፍጹም ድሃና አብዛኛው ህዝብ ገጠር በሆነበት፣ አብዛኛው ህዝብ ገበሬ በሆነበት፣ አብዛኛው ህዝብ ማንበብና መጻፍ በማይቻልበት ሀገር ውስጥም ዲሞክራሲያዊ ስርዓት መገንባት ይቻላል። ዲሞክራሲን መሸከም ህዝብ በህዝብነቱ ዲሞክራሲያዊ ስርዓት መሸከም ይችላል። ይህ በተግባር ታይቷል። ስለዚህ ኢትዮጵያ ውስጥ መጀመሪያ አስቀድመን ድህነትን ማሸነፍ አይጠበቅብንም። አስቀድመን መካከለኛ ገቢ ያለው ማህበረሰብ መፍጠር አይጠበቅብንም።
አስቀድመን ፍቅርን ማስተማር አይጠበቅብንም። አስቀድመን በመካከላችን ያለውን ልዩነቶች ሁሉ ማጥፋት አይጠበቅብንም። ዲሞክራሲያዊ ስርዓት ለመገንባት አሁን ባለንበት ሁኔታ ዲሞክራሲ መገንባት እንችላለን። ህዝቡ ይችላል። ችግሩ ያለው elite ኡ ላይ ነው። Elite ኡ ላይ በተለይ ኢህአዴግ አካባቢ ያለ ችግር ነው። በኢህአዴግ መሪዎች አካባቢ ያለ ችግር ነው። ያንን የምንወጣ ከሆነ ዲሞክራሲያዊ ስርዓት መገንባት እንችላለን።
አመሰግናለሁ እስክንድር። እንግዲህ ምናልባት የአፍሪካንም ምሳሌ አንስተሃል። ብዙ ጊዜ አፍሪካ የሚለው ነገር ከጨለማ ወይ ደግሞ ከኋላ ቀርነት ወይ ደግሞ ከአፈና ጋር ብዙ ጊዜ ተደጋግሞ ስለሚያያዝ ዓለም ሲለወጥ አፍሪካን በከፍተኛ ደረጃ መራመዷን በተለይ አፍሪካን በተመለከተ ጥናት የሚያደርገው የሞ ኢብራሂም ፋውንዴሽን ዓመታዊ ሪፖርት ላይ በደንብ የሚቀመጥ ነገር አለ። እንዳልከው ምናልባት አሁን በአፍሪካ ውስጥ ምርጫ የማያውቁና በምርጫ ስም የሚቀልዱ ወይ ደግሞ ከዲሞክራሲ ጋር 100% የተጣሉ ሀገሮች ከ20 እንደማይበልጡ ነው እንግዲህ አንዳንድ መረጃዎችም እያሳዩ ያሉት። የህንድንም ምሳሌ አንስተሃል። በተለይ በድሃና በሀብታሙ መካከል ያለው ክፍተት ያም ሆኖ ዴሞክራሲያዊ ስርዓት መገንባት መቻሏን ምናልባት እንደውም በቅርብ ጊዜ ውስጥ ይሄ በድሃና በሀብታሙ መካከል ያለው ርቀትም ስለሰፋ ከሀገር ወደ ሀገር ለመዟዟር የህንድ ፓስፖርት በአንድ በኩል ሁሉንም ስለሚይዝ ደካማ ይሆናል። ስለዚህ ለሀብታሞችና ለድሃዎች የተለያየ color ያለው ፓስፖርት ለማሳተም የሄዱበት ሁኔታ ሁሉ እንዳለ ያው በግልጽ የወጣ ነገር ነው። ወደ
በነገራችን ላይ ይቅርታ፣ እዚህ ላይ አንድ ነገር ላክልና እንደ ቀጠና አፍሪካ እንደ ቀጠና ሸንሽኔ የተመለከትከው እንደሆነ ምዕራብ አፍሪካ እንደ አንድ ቀጠና እንመለከተዋለን። ምዕራብ አፍሪካ ውስጥ ዲሞክራሲ ያው በመላ አፍሪካ ውስጥ ዲሞክራሲ በታመመበት ዘመን የዚህ የመታመም የአምባገነንነት ዋልታ እና ማገር ሆና የቆየችው ናይጄሪያ ነች። ናይጄሪያ ስትለወጥ ምዕራብ አፍሪካ አብሮ ተለውጧል። የናይጄሪያ መለወጥ ነው ምዕራብ አፍሪካን ከአምባገነናዊ ቀጠናነት ወደ በከፊልም ቢሆን ወደ ዲሞክራሲያዊ ስርዓት ያስገባት። የደቡብ አፍሪካ ቀጠናን የምትመለከት ከሆነ የደቡብ አፍሪካ ዲሞክራሲያዊ መሆን ነው ቀጠናውን ወደ ዲሞክራሲ ውስጥ ያስገባው። አሁን ወደ አፍሪካ ቀንድ ስትመጣም የአፍሪካ ቀንድ አሁን የተመለከትነው እንደሆነ ጭልምልም ያለ ቀጠና ነው ለዲሞክራሲ። ለዚህ ምንድን ነው ምክንያቱ ስትመለከት በዋናነት ያው የምትመለከተው ኢትዮጵያን ነው። አፍሪካ ቀንድ የአምባገነንነት ቀጠና የሆነችው በኢትዮጵያ ሳቢያ ነው ማለት ብሎ መደምደም ይቻላል። ኢትዮጵያ ወደ ዲሞክራሲያዊ ስርዓት የምትገባ ከሆነ ቀጠናውንም ይዛ ነው የምትወጣው። አፍሪካ ቀንድም ወደ ዲሞክራሲያዊ ዘመን ይገባል። ስለዚህ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት አለመገንባቱ ቀጠናውንም እየጎዳው ነው። ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ብንገነባ ደግሞ ቀጠናውንም ከዚሁ ከአምባገነናዊ ዘመን ውስጥ ከአምባገነናዊ ቀንበር ውስጥ ማውጣት ይቻላል እና የኛ ሁኔታ በቀጠና ውስጥ በአፍሪካ ቀንድ ቀጠና ውስጥም ወሳኝ ሚና እንዳለው መገንዘብ ያስፈልጋል። ስለዚህ ኃላፊነቱ ለራሳችን ብቻ አይደለም፣ ለራሳችን ለአካባቢውም ነው። በተለይ ደግሞ እንደዚሁም ከዚሁም ቀጠል አድርገን የአፍሪካ ህብረትን መቀመጫ ነች እኮ ኢትዮጵያ። ስለዚህ ኢትዮጵያ ዲሞክራሲያዊ ስትሆን የአፍሪካም ገጽታ አብሮ ይሻሻላል ይሻላል። ኢትዮጵያ ደግሞ ዲሞክራሲያዊ ማነው አምባገነናዊ እስከሆነች ድረስ የአፍሪካም ገጽታ አብሮ ይበላሻልና ኃላፊነታችን ለቀጠናውም ነው፣ ከዛም አልፎ ደግሞ ለአፍሪካም ነው ማለት ይቻላል እንደ አፍሪካ ህብረት መቀመጫነታችን።
የአፍሪካ ህብረት መቀመጫ ምናልባትም ደግሞ ከአፍሪካን ባሻገር ጥቁር ሁሉ ነፃ ሆኖ እንደ ሀገር መቆም እንደሚችል ምልክትም የነበረች ሀገር ነች እና ከፊት ተነሆ ቀድማ ወደኋላ ቀርታለች። ዘመኑ በሚጠይቀው መስፈርት ነው እንግዲህ ብዙ ጊዜ የሚነሳ።
ይሄን ደግሞ ብዙ ብዙ ጊዜ ሳነሳውም ሰምተህ ሊሆን ይችላል። እኛንን እኮ ሌሎች አፍሪካ ሀገሮችን ለነጻነት ያበቃን እኛንን ለነጻነታቸው ስንከራከርላቸው ይኖር ነውና ከኛ ኋላ እኛ ያዋለድናቸው ሀገሮች ከኛ ኋላ ተነስተው እነሱ ዲሞክራሲን ሲገነቡ እኛ ከነሱ ኋላ መቅረታችን እጅግ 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 አሳፋሪ ነው። እውነት ለመናገር እኔ ሌላ ቃል ላገኝለት አልቻልም። አሳፋሪ ነው። እኔ ያሸማቅቀኛል። አንዱም ደግሞ በዲሞክራሲ እንደው ሀገሬ ወደ ዲሞክራሲያዊ ስርዓት መግባት አለባት የሚል ቁጭትና አለ በውስጥ የሚፈጥረው ይህ ሁኔታ ነው። ሌሎቹ እኛ ያዋለድናቸው ሀገሮች ዲሞክራሲያዊ መሆን ከቻሉ እንዴት እኛ ያቅተናል? የጥቂቶች ጥቂቶች በጣም ጥቂቶች እፍኝ የማይሞሉ ጥቂቶች ናቸው በእኛና በዲሞክራሲያዊ ስርዓት የተቀመጡት። እነዚህ እፍኞች እነዚህ ጥቂቶች ደግሞ ብዙሃኑን እስከ መጨረሻው ድረስ አፍነውና አሸንፈው ሊኖሩ አይችሉም።
እንግዲህ ዲሞክራሲው የሚለው ነገር ደግሞ ሲመጣ አንዳንዴ ለሰው ቅንጦትም ሊመስል ይችል ይሆናል። በተጨባጭ ግን በሰው በህይወቱ በኑሮ ላይ የሚያሳድረውንም ለውጥ ጭምር እሱን ማሳየት የሚያስፈልግ ይመስለኛል። ኢትዮጵያ ዲሞክራሲ ሀገር ከሆነች በዲሞክራሲ ብልጽግና ነው የሚኖረው። በብልጽግና መሀል ባህር እያቋረጡ ማለቅ፣ በሀሩር እየነደዱ ማለቅ፣ እንዲህ እንዲህ ያን ነገር አሁን በየትኛውም የዓለም ክፍል የአፍሪካ ምሳሌ የቅኝ ግዛት ቀንበር የሰበረች፣ ጥቁሮች ለባርነት ብቻ ሳይሆን በነጻ ሀገርነት መኖር እንደሚችሉ የሚያሳየች ሀገር ተብላ፣ በሌላ በኩል ዛሬ ወደ ደቡብ አፍሪካ የሚሰደዱ፣ ወደ ሊቢያ የሚሰደዱ፣ ወደ ሱዳን የሚወጡ፣ ኬንያ የሚገቡ የሚሰደዱ ኢትዮጵያኖች ናቸውና ምናልባት የዲሞክራሲያዊ ስርዓት መገንባት ኢትዮጵያን በመሰረታዊ በሆነ ነገር በህይወታቸው በኑሯቸው ላይ የሚያሳድረውን ለውጥ እሱን ማሳየት የተቻለም ብዙ ጊዜ አይመስለኝም። እና ልክ ዲሞክራሲ የመናገር ሀሳብን የመግለጽ ነጻነት ብቻ የሆነ የጥቂት የሰዎች ጉዳይ ተደርጎም እንዳይታይ በሷ በኩል ብዙ መሰራትም ያለበት ይመስለኛል።
እውነት ነው። ሌላ አንድ ተጨማሪ ልጨምርልህ እዚህ ላይ ሙስና ነው። አምባገነንነት ባለበት ሁኔታ ውስጥ ተጠያቂነት ስለሌለ ማለት ነው፣ ነፃ ሚዲያ ስለሌለ ማለት ነው፣ የስልጣን ክፍፍል ስለሌለ ማለት ነው፣ ሙስና አለ። በነገራችን ላይ ዲሞክራሲያዊ በሆኑ ሀገሮች ውስጥም ሙስና አለ። አምባገነን በሆኑት ሀገራት ውስጥ ያለው ሙስናና ግን ዲሞክራሲያዊ በሆኑ ሀገራት ውስጥ ያለው ሙስና ይለያያል። መሰረታዊ ልዩነት አለው። በአምባገነናዊ ሀገራት ውስጥ ያለው ሙስና ዘረፋ ነው። ዘረፋ ነው። Systematic ማለትም የተደራጀ ዘረፋ ነው ያለው። ዲሞክራሲያዊ በሆኑ ሀገራት ውስጥ ግን ያለው ዘረፋ የተደራጀ ዘረፋ አይደለም። ያው በጠብታ ነው። ሁል ጊዜ የሚጠብቅ አለ። ሙስና የከፋ ደረጃ ላይ እንዳይደርስ ሚዲያ አለ፣ ሚዲያ ይጠብቃል። ራሱ ደግሞ በመንግስት ውስጥም የስልጣን ክፍፍል ስላለ የመንግስት አካላት እርስ በርሳቸው ይጠባበቃሉ። በአምባገነናዊ ስርዓት ግን ፍጹም አፈና ስላለ፣ ፍጹም ሁሉ ነገር የታፈነ ስለሆነ ያንን አፈና የገነቡት ባለስልጣናት ወደ ተደራጀ ዘረፋ ሲገቡ ነው የምናየው። እና ለዚህ እንደ አንድ ምሳሌ ልስጥ። ኢትዮጵያ በኤክስፖርት ገበያ አፍሪካ ውስጥ እዚህ ቦታ ትርጉም ያለው ቦታ ላይ ያላት ሀገር አይደለችም። ዝቅተኛ ነው ኤክስፖርታችን። ኢኮኖሚያችን አሁን በአፍሪካ ውስጥ ትልቅ ከሚባሉት ኢኮኖሚ ውስጥ አንዱ ነው። Export revenue ኣችን ግን ከኤክስፖርት የምናገኘው ወደ ውጭ ከምንልከው የምናገኘው ግን በጣም ዝቅተኛ ነው። ለምሳሌ ኬንያ ጋር እኛም ብናነጻጽር ኬንያ ግማሽ ህዝባችንን የግማሽ የኢትዮጵያን ህዝብ ይዛ ወደ ውጭ የምትልከው ማለት ኢኮኖሚያችን እኩል ነው፣ ወደ እኩል ደረጃ ነው። ግን ወደ ውጭ ልካ ኬንያ የምታገኘው የውጭ ምንዛሬ የ export revenue በጣም ከፍተኛ ከፍተኛ ነው።
የውጭ ምንዛሪ
በ3 በ4 እጥፍ ይበልጣል ከኛ illicit financial flow በሚባለው ማለት ነው። ያው በህገ ወጥ በወጥ መንገድ ግን ወደ ውጭ ወደ ምዕራባውያን ሀገራት በሚወጣው ገንዘብ ግን ኢትዮጵያ ከኬንያ በጣም ትበልጣለች።
በህገወጥ መንገድ የሚፈዝ
እንደውም top five እኔ ስታሰር top five ከሚባሉት ውስጥ መካከሎች አንዱ ነው። ይሄ የሚያሳየው ኢትዮጵያ ውስጥ የተደራጀ ዘረፋ እንዳለ ነው። ከፍተኛ የተደራጀ ዘረፋ ነው የሚባለው የምንለው። ይሄንን ደግሞ ወደ ውጭ በነገራችን ላይ አንዱ ሲባል ምሰማው ምንድን ነው፣ አይ ይሄ እኮ ገንዘብ እንትኖቹም ነጋዴውም ሊያወጣው የሚችለው ገንዘብ ነው የሚባል አለ። ግን private sector ውስጥ ኢትዮጵያን top five ውስጥ የሚያስገባት illicit financial flow ውስጥ top five ውስጥ የሚያስገባት አቅም የለውም። እናውቃለን። የኢትዮጵያ private sector ገና ነው፣ እንጭጭ ላይ ነው፣ ብዙ አቅም የለውም። ይህ በመንግስት በኩል ከሚመጣ ገንዘብ የሚወጣ ካልሆነ በስተቀር እዛ top five ውስጥ የሚያስገባ አቅም የለውም እና በቢሊዮኖች የሚቆጠር ዶላር ነው የወጣው።
ያው እንግዲህ
እና ይሄ የሚያሳይህ አምባገነንነት አንዱ ከአንዱ አስከፊው ገጽታ አሁን በኢኮኖሚ ላይ ካለው አስከፊ ገጽታ አንዱ የተደራጀ ዘረፋ የሚሉት ነው። Kleptocracy የምንለው ነገር የሚባል ነገር አለ። የዘረፋ ስርዓት የሚሆን ነው። ዘረፋ ስርዓት ሊገነባ የሚችለው በአምባገነናዊ ማዕቀፍ ውስጥ ብቻ ነው እና የአምባገነንነት ጦሱ አንዱ አሁን እንዳልከው ስደት ብቻ አይደለም። አንዱ ጦሱ በራሱ በኢኮኖሚ ላይ የሚያመጣው የኢኮኖሚን እድገት ወደ ኋላ መጎተቱ ብቻ ሳይሆን ሙስናም ነው። ይህ ሙስና ደግሞ ሀገርን የሚያደማ ሙስና ነው። ዝም ብሎ ተራ ሙስና አይደለም። በዲሞክራሲያዊ ሀገሮች ውስጥ ካለው ሙስና ጋር የሚነጻጸር አይደለም እና በዚህ ረገድም ሙስና ከፍተኛ ዋጋ እያስከፈለን ነው። ኢትዮጵያን አሁን ከፍተኛ ዋጋ እያስከፈላት መሆኑ ሊሰመርበት ይገባል ማለት ይችላል።
የውጭ ምንዛሪ
አዎ ይሄ ሙስና ደግሞ ክሊኒክ የሚሰራበት ይሄ ገንዘብ ወደ ውጭ በሚወጣበት ጊዜ ምንድነው የሀገሪቷን የሚያስከፍላት ያልከኝ እንደሆነ ክሊኒኮች ነው የሚያስከፍላት፣ ትምህርት ቤቶች ነው የሚያስከፍላት፣ መንገድ ነው የሚያስከፍላት። የታመመ ሰው ይሞታል።
አየህ፣ ክሊኒኮች ባለመገንባታቸው፣ ሆስፒታሎች ባለመገንባታቸው ሰዎች እየሞቱ ነው። ትምህርት ቤቶች ባለመገንባታቸው ብዙሃን መሀይማን ሆነው እየቀሩ ነው። የትምህርት ጥራትን ከዳር እስከ ዳር ማድረስ የማንችለው የመንግስት አቅም ውስን በመሆኑ ነው። ይሄ ደግሞ የመንግስት አቅም በዚህ ውስንነት ውስጥ ሀገሪቷ ራሷ ውስን ነው አቅሟ። ከዚህ የተወሰነ አቅም ላይ ደግሞ በሙስና ገንዘብ ይወጣልና የአምባገነንነት ጣጣ ብዙ ነው። እንዳልከው ሀሳብን በነጻ የመግለጽ መብት ላይ በሚደረገው ማዕቀብ ብቻ የሚገለጽ አይደለም። ነጻ ምርጫ እንዳይኖር በሚደረገው ብቻ የሚገለጽ አይደለም። በኢኮኖሚም በኑሯችንም ላይ ከፍተኛ ጣጣ የሚያሳድር ነው ለማለት ነው። ሁለገብ ነው፣ ሁሉንም አቀፍ ነው።
አመሰግናለሁ እስክንድር። እንዳልከው እንግዲህ ምናልባት የዚህ በህገ ወጥ መንገድ የሚወጣውን ገንዘብ በተመለከተ ምናልባት እናንተ እስር ቤት በነበራችሁበት ወቅት በአፍሪካ ኢኮኖሚ ኮሚሽን በኩል በታቦ ምቤኪ የሚመራ ተቋም አንድ ጥናት አድርጎ ነበር አፍሪካን በተመለከተ። እንዳልከው እነ ናይጄሪያ እነ ኮትዲቯር ኢትዮጵያ ናቸው በዋናነት ገንዘብ የሚሸሽባቸው። ከዚህ ከውጭ ንግድ ጋር አያይዘን ደግሞ ካየን ኢትዮጵያ ከውጭ ንግድ የምታገኘው አመታዊ ገቢ 3 ቢሊዮን ዶላር አይደርስም። ከኛ ጋር ትቀራረባለች የተባለችው ሌላ ገንዘብ የምታሸሸው ኮትዲቯር ወደ 16 ቢሊዮን ዶላር ገቢ ነው የምታገኘው እና ኢትዮጵያ በውጭ ንግድ ከምታገኘው ገንዘብ በላይ እንደሚወጣ ነው። ከ3 ቢሊዮን ዶላር በላይ ነው የሚወጣው በአመት እንግዲህ በ2009 ብቻ የወጣው ገንዘብ ከዛ በኋላ እየጨመረ ነው የሚባለው።
አዎ፣ እኔ ስታሰር የ20 ዓመት ጥናት አስታውሳለሁ። የ20 ዓመት ጥናት ኢህአዴግ ስልጣን ከያዘ ጊዜ ጀምሮ የነበረ ጥናት የአፍሪካ ማነው Economic Commission for Africa ECA የሰራው፣ ከዛ ውስጥ በ20 ዓመት ካገኘችው ከ export revenue አገኘችው ከተባለው ገቢ ጋር አንድ አራተኛው ገደማ ነው። ይሄ ዘረፋ አይደለም፣ ከዘረፋም የባሰ ነው። በነገራችን ላይ በጣም አሰቃቂ የሆነው አይነት ዘረፋ ነው ኢትዮጵያ ውስጥ ተፈጽሞ ያየ ነው። እኔ እንጃ ምናልባት ከዚህ ጋር ሊነጻጸር የሚችለው DRC በሞቡቱ ሴሴኮ ዘመን ይመስለኛል። ለማንኛቸውም አሁን ገና ብዙ ያልተገለጹ ሚስጥሮች አሉ። አሁን ብዙ ነገሮች በተሸፋፈኑበት ሁኔታ ውስጥ ነው የምንነጋገረው። ይሄ ሁኔታ በሚገለጽበት ደግሞ እጅግ እውነታ በሚወጣበት ሰዓት ደግሞ እጅግ የሚያስደነግጡ ነገሮች ላይ እንደርሳለን ብዬም እጠረጥራለሁ።
እንግዲህ የኢኮኖሚ ጉዳይ በጣም በጣም መሰረታዊ ነገር ነው። እንዳልከው ከዘረፋ ጋር ተያይዞ ያለው ነገር ከኛም ባሻገር ባዕዳኑ የሚያጠኑት በተጨባጭ በመረጃ የተቀመጠ ነገር ነው። ስለዚህ ገንዘቡ የት ደረሰ፣ ምን ይደረጋል? ባለፈው ዶክተር አብይ አዲሱ ጠቅላይ ሚኒስትር በውጭ ሀገር የተከማቹ ገንዘቦችን በተመለከተ የማሰስ ስራ ተጀምሯል። መንግስታትም ተባብረውናል ብለዋል። ይሳካል አይሳካም፣ እሱ እንግዲህ በሂደት የሚታይ ነው።
ይቅርታ ሲሳይ፣ እዚህ ላይ ላቋርጥህና አንድ ነገር ልጨምርልህ። ለመንግስት ቅርብ ከሆኑ ሰዎች ሲናገሩ የሰማሁትን ነው የምነግርህ። አብዛኛው ቁልፍ ቁልፍ የሚባሉት የኢህአዴግ ባለስልጣናት በህንድና በቻይና ገንዘብ እንዳስቀመጡ ደህንነት መረጃ አለው። አሁን በአቶ ጌታቸው አሰፋ የሚመራው ደህንነት ተጨባጭ ማስረጃ አለው። እነዚህን ሰዎች ተጠያቂ ማድረግ ማለት essentially መንግስት ማፍረስ ነው የሚሆነው። ስለዚህ አሁን መንግስት ያለው አማራጭ፣ ኢህአዴግ ያለው አማራጭ ሁለት ነው። ወይ እነዚህን ሰዎች አስሮ መንግስትን ማፍረስ ነው፣ ወይ ደግሞ እነሱን ከማሰር ማሰሩን ትቶ well እሺ የተዘረፈውን ገንዘብ ዘርፋችኋል፣ ምንም ማድረግ አንችልም፣ ግን ውጭ ያላችሁን ሀብት አምጥታችሁ ሀገራችሁ ውስጥ invest አድርጉ የሚል ምርጫ ነው ያለው። ይሄ የመጀመሪያው ምርጫ መከተል አይችልም። ራሱን በራሱ የሚያፈርስ መንግስት የለም። ስለዚህ አሁን ያለን option፣ አሁን መንግስት ያለው ብቸኛው አማራጭ ውጭ የተቀመጠውን ገንዘብ ወደ ሀገር ውስጥ አምጡና invest አድርጉና ሀገር ውስጥ ስራ ለህዝብ ይፈጠርለት፣ ሀገሪቷ ትልማበት የሚል ነው ሲባል ሰምቻለሁ። እና በነገራችን ላይ እኛ የመንግስትን ስም በጥላሸት ለመቀባት፣ የኢህአዴግን ስም በጥላሸት ለመቀባት የፈጠርነውም ነገር አይደለም። ደህንነትም በተጨባጭ የደረሰበት ሀቅ ነው ሲባል ለመንግስት ቅርብ ከሆኑ ምንጮች ሰምቻለሁ። እና ይሄንን ደግሞ
ይሄ እንትኑ አይ እንዳልከው ይሄ ከዚህ ከገንዘብ መፍለስ ወይ ደግሞ ወደ ውጭ መሸሽ ጋር በተያያዘ በቅርቡ በተለይ ከዚህ ከሙስናም ጋር በተያያዘ ቀድሞ ልዩ አቃቤ ሕግ በኋላም የጸረ ሙስና ኮሚሽን አቃቤ ሕግ የነበሩት አቶ ዮሐንስ ወልደ ገብርኤል ቢቢሲ ላይ አንድ በሰጡት ቃለ ምልልስ ላይ ወደ ውጭ የሚሸሸውን ገንዘብ በተመለከተ ዶክተር አብይ አስመልሳለሁ ያሉትን የመሆን እድሉ ሰፊ ነው። ምክንያቱም አንዳንድ በዚህ በተቋማት ውስጥ በመስራት ነገሮችን ማድረግ አቅም እንዳላቸው ወይ ደግሞ የሚሆን ነገር ነው የሚል ያነሱና አሁን ባለው መዋቅር የመንግስታዊ መዋቅር ግን ይህን ለማድረግ የሚያስችል ደግሞ የሰው ኃይል የለም የሚል ነገር አንስተዋልና እዛ ላይ ያነሱት ነገር ከዚህ ከሙስናው ጋር በተያያዘ የባለስልጣናት ሀብት ምዝገባን በተመለከተ ምዝገባ በሚደረግበት ወቅት አንዳንድ ባለስልጣናት 5 ሚሊዮን እና 5 ሚሊዮን ብር፣ 4 ሚሊዮን ብር አለን ብለው አስመዝግበዋል። ከየት አመጣችሁ ሲባሉ በኮሚሽን አግኝተን ነው ብለዋል። ለመንግስት ነው ይሄንን እንግዲህ የጸረ ሙስና ኮሚሽን ይሄንን አቶ መለስ ያውቃሉ ነው። ግን ይሄንን እንደ ሰዎቹን እንደ ምንድነው እንደ blackmail ምንድነው በጥቁር መዝገብ ውስጥ ዝም ብሎ አስቀምጠው እንዲኖሩ ያደረጉበት ሁኔታ ነው። ከመሸሽ ውጭ እዚህ ራሱ ሰዎቹ ያመኑበትም ሁኔታ ነው። ስለዚህ ከገንዘብ ጋር ተያይዞ ገንዘባቸውን አምጥተው invest ያድርጉ ወይስ መንግስት ይፍረስ፣ እሱ ራሱን የቻለ የሚያወያይ ነገር ነው። በሌላ ሊያወያይ ይችላል።
በነገራችን ላይ ይቅርታ፣ አንድ የመጨረሻ ነገር እዚህ ላይ ከዚህ ከመውጣታችን በፊት አንድ ነገር ላቅልና ገንዘቡ አሁን እንደ safe haven ዋስትና ያለበት ማስቀመጫ እየተቆጠረ ያለው ወደ ምዕራባዊ ዓለም ከሄደ እና ለውጥ ከመጣ ምዕራባውያን ገንዘቡን መልሶ ጫና ሊደረግባቸው ይችላል። ምዕራባውያን አሁን የተሰረቁ ገንዘቦችን ወደ ተሰረቁበት ሀገሮች የመመለስ ፖሊሲ ያላቸው። ስዊዝ እንኳን በዚህ ውስጥ ገብታለች። ስዊዘርላንድ እንኳን ሌሎች የምዕራባውያን ሀገሮች አሁን ስዊዝ ውስጥ በጣም ጥብቅ የሆነ የባንክ ሕግ ያለበት ነው፣ privacy ሕግ ያለበት ነው። እንኳን እሷ እንኳን ይሄን ተቀላቅላለች፣ ይሄንን ዘመቻ ተቀላቅላለች፣ ይሄን ተቀብላለች። የተሰረቀ ገንዘብ ካለ፣ በሙስና ያወጣ ገንዘብ ካለ ወደ ሀገር መመለስ አለበት፣ ለመንግስት መሰጠት አለበት፣ ወደ ህዝብ መመለስ አለበት የሚል አቋም ወስደዋል። ስለዚህ አሁን ከኢትዮጵያ ውስጥ እንደምናገኘው እንግዲህ ራሱ ደህንነት አጠናው በተባለው መረጃ እንደምንሰማው ወደ ምዕራባውያን ሀገር አይደለም፣ ወደ ምዕራባውያን ሀገርም ሄዷል። ወደ ምዕራባውያን ሀገር ብቻ አይደለም ገንዘቡ እየሄደ ያለው፣ ወደ ህንድና ወደ ቻይናም ነው። ይሄ ደግሞ ምን ማለት ነው? መንግስት እንኳን ቢለወጥ፣ በመንግስት ቢለወጥና ህንድና ቻይና ውስጥ ገንዘቡን ማስመለስ አይቻልም ነው። ይሄ አይተባበሩም ነው ከሚመጣው መንግስት ጋር። እነዚህ መንግስታት የመተባበር እድላቸው የጠበበ ነው የሚል እንትን ያለ assumption ያለ የሚል እንትን ስሌት ያለ ይመስለኛል። እና ይሄንንም እዚህ ላይ መሰራት አለበት። በእርግጥ
እርግጠኛ መሆን ግን ይቻላል። ለምሳሌ ኢትዮጵያ ውስጥ አብዛኛው ከዚህ ከብድር ከእርዳታ ጋር ተያይዞ ከብድር ጋር ተያይዞ ከባቡር ፕሮጀክቶች፣ ከልዩ ልዩ ከመንገድ ግንባታዎች ከእንደዚህ ጋር የቻይናው ኤግዚም ባንክ ነው ብዙ ብድር የሰጠው እና የህንድን ብድር አለ። ስለዚህ ብድር የተቀበለ ሀገር በተለይ እነዚህ ሀገራት ከነዚህ ከታዳጊ ሀገራት ጋር የሚፈጥሩት ግንኙነት ኢኮኖሚያቸው እየፋፋ እንዲሄድም ትልቅ አስተዋጽኦ አድርጓል እና ለነዛ ሰዎች ሲሉ ከመንግስታት ጋር የሚያደርጉትን ግንኙነት ሊያበላሹ ይችላሉ። መንግስት የሚመጣው መንግስት እነዛን ከነዛ መንግስታት ጋር ሊደራደር አይችልም ወይ?
ይችላል። አይኔ የምልህ እንደው assumption ነው። Assumption ኑም ያለው ስሌት ግን ምንድነው?
የነሱ
ምዕራባውያን ላይ በቀላሉ ይሄን ተጽዕኖ ማድረግ ይቻላል። ለምን ምዕራቡ ዓለም ውስጥ ጠንካራ ፕሬስ አለ፣ ጠንካራ ሲቪክ ማህበረሰብ አለ፣ precedent ም አለ። በሌሎች ሀገሮች ውስጥ እንደዚህ የተዘረፉ ገንዘቦች እንዲመለሱ ተደርገዋል እና ከዚህ በኋላ እነሱ ላይ ተጽዕኖ ለማሳደር ቀላል ነው። እንደዚህ አይነት precedent ግን የለም። እንደዚህ አይነት የጀርባ ታሪክ የለም። ከህንድና ከቻይና የተዘረፈ ገንዘብ የተመለሰ የለም። በተለይ ከቻይና ጋር በቻይና ውስጥ እንደምታውቀው ነጻ ፕሬስ የለም፣ ጠንካራ ሲቪል ማህበረሰብ የለም። መንግስት አምባገነናዊ ስርዓት ያለበት ሀገር ነው። ስለዚህ እዛ ብንልከው ገንዘባችንን የተሻለ እንትን ይኖረዋል፣ የተሻለ security ይኖረዋል የሚል ስሌት ነው ያለው። ግን እንዳልከው ይሄ ስሌት ሙሉ ለሙሉ ላይሰራ ይችላል፣ ሊሰራም ላይሰራም ይችላል። ይሄ በተግባር የሚፈተን ነገር ነው። ግን እኛ ኃላፊነት አለብን ከወዲሁ ገንዘብ ተዘርፎ ወደ ህንድና ወደ ቻይና ከሄደ እና ይሄ ደግሞ በተግባር በበቂ ማስረጃ የሚረጋገጥ ከሆነ ይሄንን ገንዘብ ወደ መጣበት ቦታ የመመለስ ኃላፊነት እንዳለባቸው ከወዲሁ መኮትኮት አለብን። ለህንድና ለቻይና የተዘረፈ ከህዝብ የተዘረፈ ገንዘብ መከማቻ መሆን የለባቸውም። ስራው መሰራት ያለበት ከወዲሁ ነው ለማለት ነው።
አመሰግናለሁ እስክንድር። እንግዲህ ወደ ተነሳንበት ነገር ወደ መደምደሚያው እንሄድ። ስለዚህ ዴሞክራሲያዊ ስርዓት ከተፈጠረና ኢትዮጵያውያን በሀገራቸው በነጻነት የፈለጉትን መምረጥ የሚችሉበት፣ ሰዎች ሀሳባቸውን መግለጽ የሚችሉበት ስርዓት ቢፈጠር በዚህ በአክቲቪዝምና በ journalism ጋዜጠኝነትና በመብት ተሟጋችነት መካከል ያለውን ድንበር በግልጽ አስምረህ ጋዜጠኛ ብቻ ትሆናለህ።
በሚገባ ይሄ እኔ ብቻ ሳይሆን አንተም እንደምትሆነው እንትን እላለሁ። አብዛኞቻችን ብቻ አይደለም፣ ሁላችንም ተገደን ነው ወደ አክቲቪዝም የገባ ነው፣ ወደ ዲሞክራሲና ወደ ሰብአዊ መብት ተሟጋቾች የሆን ነው።
ሁኔታው ከተመቻቸልን ግን ወደ መጀመሪያ ወደ መነሻችን እንመለሳለን። በነገራችን ላይ የዲሞክራሲው ጥያቄ ከተፈታ በኋላ የሰብአዊ መብት ተሟጋች ግን ሆኖ መቀጠል ይቻላል። የዲሞክራሲው ጥያቄ ከተፈታ በኋላ የዲሞክራሲ አክቲቪስት ሆኖ የምትቀጥልበት ምክንያት የለም። የሰብአዊ መብት ግን ተሟጋች፣ የሰብአዊ መብት ተቆርቋሪ ሆነ ግን መቀጠል ትችላለህ። ስለዚህ እኔ ሁል ጊዜ የምልህ ምንድነው፣ የዲሞክራሲያዊ ስርዓት ከተመሰረተ በኋላ ወደ ጋዜጠኝነት እመለሳለሁ፣ ግን የሰብአዊ መብት ተቆርቋሪና የሰብአዊ መብት ተሟጋች ሆኜ እቀጥላለሁ እላለሁ። የዲሞክራሲ ጥያቄን በሚመለከት እኔ አንድ ደግሞ ሌላ የማምንበትም ነገር አለ። ዲሞክራሲ ኢትዮጵያ ውስጥ ብቻ አይደለም። እኛ የዲሞክራሲ ጥያቄ ከተመለሰልን ደግሞ ሌሎች የዲሞክራሲን የዲሞክራሲ ተቋዳሽ ለመሆን ያልታደሉ ሀገሮች ደግሞ እነሱንም የማገዝ ኃላፊነት አለብን ብዬ አምናለሁ። እኛ አሁን ለዲሞክራሲ ስንታገል ዓለም አቀፉ ማህበረሰብ በተለይ ዲሞክራሲ የሆኑ ሀገሮች እኛን የማገዝ የሞራል ኃላፊነት አለባቸው። እኛ ደግሞ ዲሞክራሲያዊ ስንሆን ሌሎች በባርነት በአምባገነናዊ ሀገር ውስጥ ስርዓት ውስጥ የሚኖሩትን ህዝቦች እና ሀገራት የማገዝ ኃላፊነት አለብን ብዬ አምናለሁ። እና ምናልባት የዲሞክራሲያዊ አክቲቪዝማችንን ከሀገራችን አውጥተን ወደ ሌሎች ሀገሮችንም የማገዝ ስራ ላይ ብገባ ደስ ይለኛል ብዬ አስባለሁ።
እዚሁ እንትን ላይ ስትመጣ ምናልባት ስለ ዲሞክራሲ ስታወራ የአፍሪካ ህብረት መቀመጫ የሚል ነገር ማንሳት ነበርና የአፍሪካ ህብረት ከአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ስያሜውን በቀየረበት አደረጃጀቱንም እንደገና ባዋቀረበት ወቅት አንድ እንቅስቃሴ ውስጥ ነበርክ። የአፍሪካ ህብረት የስራ ቋንቋ አማርኛ እንዲሆን አንድ እንቅስቃሴ ጀምረ ነበር። በመንግስት መገናኛ ብዙኃን ሁሉ ሽፋን ሲሰጥ ነበርና እስቲ አጀማመሩ መጨረሻ የት ደረሰ? ለምንስ እንትን አልከው?
ያ ጥሩ ጥያቄ ነው፣ እንኳን አነሳህልኝ። በነገራችን ላይ ይሄ እንቅስቃሴ በሚጀምርበት ሰዓት ምርጫው የተቃረበ በነበረበት ሰዓት 97 ምርጫ የተቃረበበት፣ ስለዚህ የተቋረጠው ስለታሰርን ነው።
97 ምርጫ።
ለዛ ከመጨረሻው ጥያቄ ልነሳና የተቋረጠው ታሰርን። ከታሰርን በኋላ ደግሞ ያው ሁኔታዎች ተለዋወጡና ይኸው 12ቱንም ዓመት ያሳለፍነው ከዛ ጋር በተያያዘ ጉዳይ ነው። በዛ ምክንያት ነው የተቋረጠው። ግን የሱ መነሻው ሀሳብ የአፍሪካ ህብረት አንድ ፖሊሲ አለው። ይሄም ፖሊሲው ምንድነው? የአፍሪካ ሀገራት የስራ ቋንቋ የሆነው የ official ቋንቋ ይሉታል እነሱ፣ የስራ ቋንቋ የሆነው በሙሉ የአፍሪካ ህብረት የስራ ቋንቋም ይሆናል። ከአፍሪካ ህብረት የስራ ቋንቋዎች መካከል እንደ አንዱ ሆኖ ይመዘገባል የሚል ፖሊሲ ያላቸው። እንግዲህ በአፍሪካ ውስጥ አብዛኞቹ ሀገሮች የስራ ቋንቋቸው እንግሊዝኛ፣ ፈረንሳይኛ፣ ፖርቹጊዝ እና አረብኛ ነው። አራቱ ቋንቋዎች ናቸው። ስለዚህ እነዚህ አራት ቋንቋዎች አሁን ብትሄዱ ወደ አፍሪካ ህብረት የስራ ቋንቋዎች ናቸው። Official ቋንቋ ተብለው ተመዝግበዋል። የፈለግከውን document በእነዚህ አራት ቋንቋዎች ማግኘት ትችላለህ። የኢትዮጵያ በህገ መንግስቱ አሁን ባለው ህገ መንግስቱ ውስጥ ደግሞ አማርኛ የስራ ቋንቋ ነው ተብሎ ተመዝግቧል እና በዚህም መስፈርት ያሟላል። የአፍሪካ ህብረትም አንድ ቋንቋ ሆኖ ለመመዝገብ እና ይሄንን መብታችንን ለምንድን ነው የማንጠቀምበት ከሚል ተነስተን ነበር ያን ጊዜ ይሄንን ነገር በመንግስት በኩል ይሄንን ለማድረግ ፈቃደኝነት ስላልነበረ፣ በመንግስት በኩል ይሄን ለማድረግ ተነሳሽነት ስላልነበረ ያንን ክፍተት ለመሙላት ነው። መንግስት ይሄንን ለማድረግ ፈቃደኛ ባይሆንም ሲቪል ማህበረሰቡ ኢትዮጵያውያን ደግሞ ይሄንን መብት መጠቀም አለብን እና የአፍሪካ ቋንቋ የአፍሪካ ህብረት ቋንቋ ሊሆን ይገባል ነው የምንለው። ይሄን በምንልበት ጊዜ ቋንቋውን ብቻ አይደለም። አሁን እንደ ድንገት አፍሪካውያን ተነስተው አማርኛ እንዲናገሩ ብቻ አይደለም። በአማርኛ በኩል ፊደሉ አለ። ይሄ የአፍሪካ ኩራት ነው። አፍሪካ ከጥንት ጀምሮ ጥንታዊ ስልጣኔ እንዳለት መገለጫው ነው። አሁን ብዙውን ጊዜ ስለ አፍሪካ የሚነገረው ስልጣኔ ያመጡት ወደ አፍሪካ አውሮፓውያን ናቸው። ከቅኝ ግዛት በኋላ ነው አፍሪካ የሰለጠኑት። ከዛ በፊት ከሞላ ጎደል እንስሶች ነበሩ። ከዝንጀሮዎች ትንሽ የሚሻሉ ነበረ። ምንም አይነት ስልጣኔ መፍጠር ያልቻለ አህጉር ነበረ፣ ህዝቦች ነበሩ የሚል ክስ አለብን። ይህ ምንም መሰረት የለው ውሸት ለመሆኑ ትልቁ መገለጫው ፊደል የኢትዮጵያ ፊደል ነው። ከአውሮፓውያን የአፍሪካ ምድር ገና መርገጥ ሳይጀምሩ አፍሪካ የሚባል አህጉር መኖሩን ሳያውቁ ነው የኢትዮጵያ ፊደል ግዕዝ ፊደል ኢትዮጵያ ላይ የተፈጠረው እና የጽሁፍ ቋንቋ የሆነው። ስለዚህ ስለ ኢትዮጵያ ብቻ አይደለም የምንናገረው። ስለዚህ ፊደል ስንናገር ስለ አፍሪካ ነው፣ ስለ ጥቁር ነው፣ ስለ ጥቁሮች ነው እና የአፍሪካም ኩራት መገለጫ ይሆናል። አፍሪካውያን በሙሉ ሊኮሩበት ይገባል። ይህን ፊደል ይዘን ነው ወደ አፍሪካ ህብረት የምንሄደው በሚልም ነው። እንደ አፍሪካዊም ሆነን እንደ አፍሪካዊነትም ተቆርቋሪ ሆነን ነው ያንን እንትን ለማቅረብ በአፍሪካ ህብረት በኩል ፊደሉን በሌሎች አፍሪካ ሀገሮችም እንዲተዋወቁት ለማድረግ ነው። አሁንም በነገራችን ላይ ኢትዮጵያ ፊደል የራሷ ፊደል ያላት ሀገር መሆኗን ጥቂት አፍሪካውያን ናቸው የሚያውቁት። አብዛኞቹ አፍሪካውያን አያውቁ። እኛ መላው ዓለም ያውቅ ይመስላል። ብዙ ሰው ነው አሁን ኢትዮጵያ ውስጥ ብዙ ሰው ዓለም በሙሉ ኢትዮጵያ የራሷ ፊደል እንዳላት ሀገር በቀል ያውቃል ብሎ ነው የሚያስበው። አይደለም። ሌላውን ዓለምን ትሆንና እንኳን እዚህ አሁን ያለንበት እዚህ አሁን አሜሪካን ይቅርና አውሮፓ ውስጥ ይቅርና ኤዥያ ውስጥ ይቅርና እዚህ አፍሪካ ውስጥ እንኳን ጎረቤት ሀገር ኬንያ ውስጥ እንኳን ጥቂቶች ናቸው የሚያውቁት። እኛም ላቲን ያው ከአውሮፓውያን የመጡ ፊደላትን የምንጠቀም ነው የሚመስላቸው። እና እኔ እንደውም አስታውሳለሁ አንድ ማልረሳው ነገር ከዚምባብዌ የመጣች አንዲት ሴት ያውም ከፍተኛ ፖለቲከኛ የተቃዋሚዎች ምክትል ነበረች። እዛ አዲስ አበባ አግኝቼ ለማነጋገር እድል አግኝቼ ነበር እና በጣም ከአንዱ ነገር ካስገረማት ነገር ኢትዮጵያ መታ ካስገረማት ነገር አንዱ ፊደሉ ነው። አታውቅም ነበር። ያ በጣም ሲገርመኝ አስታውሳለሁ። እቺ እንግዲህ ትልቅ ፖለቲከኛ ነች፣ ምክትል ነች እንዳልኩ የሻንጋሪ ምክትል ነበረች። እና በጣም ከለወጣትና በጣም ውስጧን እንትን ካላት መካከል ፊደሉ ነው። አሁን እዚህ ሀገር እስቲ አሜሪካውያንን ኢትዮጵያ ፊደል አላት ብለህ ብትጠይቅ ማን ነው አዎ ፊደል አላት ብሎ የሚነግር? ማንም የለም። ስለዚህ ፊደሉንም በአፍሪካ ደረጃ ለማስተዋወቅ ነው። የአፍሪካ ህብረት የስራ ቋንቋ ከሆነ አማርኛ ፊደሉም የመተዋወቅ እድል አለው። አፍሪካውያንም በራሳቸው የሚኮሩበት ሁኔታ ይፈጠራል። ይሄን ፊደል የእኛ ፊደል ነው፣ የራሳቸው የኢትዮጵያ መገለጫም ሳይሆን የጥቁሮች መገለጫ ነው፣ የአፍሪካ መገለጫ ነው ብለው ፊደሉን የራሳቸው ያደርጋሉ የሚለውን ታሳቢ አድርገን ነው ያን እንቅስቃሴ ስናደርግ።
በመንግስት በኩል ድጋፍ ነበር።
አልነበረም።
የመገናኛ ብዙኃን ግን ሽፋን ሰጥተዋል።
በወቅቱ ልክ ነው እንግዲህ ጋዜጠኞች ይደግፉት ነበረ።
ኢትዮጵያ ሬዲዮ ምናምን
በመንግስት ደረጃ እንግዲህ በመንግስት ውስጥ እንደምታውቀው የመንግስት ተቀጣሪ ሆነው እየሰሩ በፊደሉ የሚኮሩ ይሄ ነገር ይሄንንም ሀሳቡንም የደገፉ ሰዎች ነበሩ። ዋነኛው ድጋፍ ግን የመጣው ከነጻው ፕሬስ ነው። ዞሮ ዞሮ ትንሽ ቢቀጥል ኖሮ መንግስትም ይሄንን ፊደል ማንም ይሄንን ቋንቋ የአፍሪካ ቋንቋ ማነው የአፍሪካ ህብረት ቋንቋ እንዳይሆን አልፈልግም ብሎ ሊወጣ የሚችልበት ሁኔታ አልነበረም። ይሄ ፍጹም በፖለቲካ ሊታሰብ የማይችል ነገር ነው።
ምናልባት
ኃላፊነቱን ባይወጣም ማለት ነው ኃላፊነቱን። ስለዚህ የግዱን ለመደገፍ እንደሚገደድ ምንም ጥያቄ አልነበረንም። ዞሮ ዞሮ የኢትዮጵያ መንግስት ነው ይሄን ጥያቄ ማቅረብ የሚችለው። እኛ ግፊት ነው መፍጠር የምንችለው፣ እንቅስቃሴ ነው መፍጠር የምንችለው። ይሄ እንቅስቃሴ ደግሞ በሀገር ውስጥ ብቻ እንዲፈጠር አልነበረም እንትናችን ሀሳባችን በአፍሪካ ደረጃ ሌሎች አፍሪካውያንም የዘመቻው አካል እንዲሆኑ ነበር ሀሳባችን፣ እናሳካው ነበረ። የምርጫ ጉዳይ መጣና ግን ፕሬሱ ተዘጋ፣ እኛም እስር ቤት ወረድንና ሳይሳካ ቀርተ። ግን እንደሚሆን ግን እርግጠኛ ነኝ።
ጊዜ ገደብ ምናልባት አሁን ደግሞ ኢትዮጵያ ውስጥ የፖለቲካ ስልጣኑ እንግዲህ ይዘልቃሉ አይዘልቁም፣ ይሳካላቸዋል አይሳካም ሌላ ጉዳይ ሆኖ ኢትዮጵያዊነትን የሚያቀነቅን ቢያንስ በጠቅላይ ሚኒስትር ደረጃ ኢትዮጵያዊነትን አጉልቶ የሚናገሩ ዶክተር አብይ መጥተዋል።
የጊዜ ጉዳይ ነው።
ለእነሱ ጥሪ ያለ በዚህ ረገድ
አዎ ይረከቡን፣ እኛ የጀመርነውን አሁን ይረከቡን። እርግጥ እኛ አሁን ትግል ላይ ነው ያለነው፣ ለመብታችን ትግል ነው ያለነው።
ሌላ
ለፖለቲካ መስመር አይደለም እኛ የምንታገለው። ቅድም እንደተባባልነው ለመብት ነው፣ ለሀገራዊ መብት ነው፣ ለአጠቃላይ ነጻነቱ ነው። ለዛ ትግል ላይ ነው ያለነው። ያ ነው እኛ ጊዜያችን ሙሉ ጊዜያችን እዛ ላይ ያስዋል ነው። አሁን አዲሱ ጠቅላይ ሚኒስትር ኢትዮጵያዊነትን ጎላ ጎላ አደርጋለሁ እያሉ ናቸው። አንዱ መገለጫው ይሄ ሊሆን ይችላል እና ቢረከቡን ደስ ይለናል። ማንም ይስራው፣ ማንም ይስራው፣ እኛ መስራት የለብንም። ይሄ ማንም ኢትዮጵያዊ ሊሰራው የሚችል ነገር ነው። ማንም ኢትዮጵያ ብቻ አይደለም በነገራችን ላይ ማንም አፍሪካዊ ሊሰራው የሚገባ ነገር ነው። ለምን ዞሮ ዞሮ ፊደሉ የኢትዮጵያ ብቻ አይደለም፣ የጥቁሮች ነው፣ የአፍሪካ ነው። የአፍሪካ መገለጫ ነው። የጥቁር ሕዝቦች መገለጫ ነው። ጥቁሮች በራሳቸው ስልጣኔ ለመፍጠራቸው ተጨባጭ ማስረጃ ነው። ስለዚህ ዶክተር አብይም ቢሆኑ ቢሰሩት ጥሩ ነው። ዶክተር አብይም ባይሰሩት ሌሎች አፍሪካውያንም ተረክበውን ቢሰሩት ደስ ይለኛል። ግን አሁን practical የሚሆነው እንዳልከው አሁን ያለው መንግስት ነው። አዲስ የመጣው የኢህአዴግ አስተዳደር ነው። አዲስ መንግስት እንኳን አንለውም። አዲስ መንግስት አልተመሰረተም።
አዲስ መንግስት የለም፣ እሱ ጥያቄ የለም።
አዲስ መንግስት ሳይሆን አዲስ አስተዳደር ነው። በኢህአዴግ ውስጥ የተፈጠረ አስተዳደር ነው። እሱ ይሄንን ተረክቦ ተግባራዊ ቢያደርገኝ ደስ ይለኛል። እንትኑ አለ፣ ህጉ አለ። የሚያስቸግር ነገር አይደለም። መንግስት ይሄን ጥያቄ ካቀረበ የአፍሪካ ህብረት ወዲያ automatically በአጭር ጊዜ ውስጥ ምላሽ ነው የሚሰጠው እና አፍሪካ ትኮራበታለች።
እንግዲህ ምናልባት ያው ከኢትዮጵያነት ጋር ተያይዞ በራሳቸው መንገድ በቀደሙት ነገስታት በቀደሙት የኢትዮጵያ መሪዎች ላይ ጥያቄ ነበራቸው። ቡድኖች ናቸው የኢትዮጵያ ፖለቲካ ስልጣን ላይ መቆየታቸው በአንድ በኩል የፈጠረው ተጽዕኖ ተደርጎ ይወሰዳል። እዛው አፍሪካ ህብረት ላይ ነው ባጭሩ እንድትመልስልኝ ነው።
የአፍሪካ አንድነት ድርጅት ሲቋቋም ሁለት ጎራ የካዛብላንካና የሞንሮቪያ ምናምን የሚባል ቡድን በተከፈለበት ወቅት ያን በማስተባበር እንደ ግንባር ቀደም ከዛም በላይ አዲስ አበባ ሂደቱን በመምራት እንትን ያሉት አፄ ኃይለሥላሴ ናቸው። ግን አፍሪካ ህብረት በአዲስ አበባ በቻይና መንግስት ወጪ ግዙፍ ህንፃ ሲገነባ፣ የኳሜ ንክሩማ ሐውልት ሲገነባ የአፄ ኃይለሥላሴ የለምና ያው ብዙ ሰዎች ጥያቄ ያነሱበት ጉዳይ ነው። እንደው በዚሁ ላይ ማስተያየት እንደዋጭው ሰጥተህ እንትን እንድትል።
በሂደት የሚስተካከል ነው። በሂደት የሚስተካከል ነው። ይሄ እኮ አይቀርም። እርግጥ ይሄ ክፍተት ለምን እንደሆነ ሁላችንም እናውቃለን። ምንም እንትን አያስፈልገውም። ዝርዝር ውስጥ መግባት አያስፈልግም። እኔ በኋላው ላይ መቃኘት አለብን ብዬ ስለማላምን ማለት ነው። ወደፊት ነው መመልከት ያለብን። ይሄ ትልቅ ክፍተት ነው። ትልቅ ክፍተት ነው።
ይገባቸዋል ነው።
መስተካከል በደንብ ይገባቸዋል እንጂ አፄ ኃይለሥላሴ ለዛ ያ ካልተገባቸው ማን ይገባዋል? እሳቸው ናቸው እኮ ያዳኑት። እሳቸው ናቸው ከአፍሪካን አንድ ያደረጉት እንጂ ሁለት ቡድን ተፈጥሮ ይቀጥል ነበረ። ይቀጥል የአፍሪካ ህብረት፣ የአፍሪካ አንድነት ድርጅት አይኖርም ነበር። በነገራችን ላይ የአፍሪካ ህብረትና የአፍሪካ አንድነት፣ በተለይ የአፍሪካ አንድነት ድርጅት significance ምንድን ነው፣ ትርጉሙ ምንድን ነው ያልክ እንደሆነ አፍሪካን ነፃ ለማውጣት ወሳኙን ቁልፉ ሚና የተጫወተው እሱ ነው። የኮሎኒያሊዝምን እድሜ ማሳጠር የተቻለው የአፍሪካ አንድነት ድርጅት ስለተቋቋመ ነው። በተለይ ደቡብ አፍሪካ ላይ፣ በተለይ ደቡብ አፍሪካ ናሚቢያን እና ደቡብ አፍሪካን ከአፓርታይድ ከነጮች መዳፍ ስር በማላቀቅና ወደ ዲሞክራሲያዊ ስርዓት እንዲገቡ በማድረግ ወሳኙ ሚና የተጫወተው የአፍሪካ አንድነት ድርጅት ነው። እሱ ባይኖር ኖሮ፣ እሱ mechanism ባይኖር ኖሮ፣ እሱ ተቋም ባይኖር ኖሮ የቅኝ ግዛት ዘመኑ ይቀጥል ነበር። በዛ ባጭር ጊዜ ውስጥ በ60ዎቹ ዓመተ ምህረት ውስጥ ምላሽ አያገኝም ነበረ። አውሮፓውያን ለበለጠ ጊዜ መቆየት ይችሉ ነበር። ስለዚህ የአፍሪካ አንድነት ድርጅት ተቋቁሞ አሁን ብዙ ጊዜ ትችት አለበት። የአምባገነኖች ክበብ ሆኗል እየተባለ ይተቻል። ምንም ትርጉም የለውም፣ ምንም ትርጉም ያለው ስራ አልሰራም ይባላል። አዎ፣ ከዛ በኋላ የአፍሪካ ሀገራት ነጻነት ከወጡ በኋላ ምንም ትርጉም ያለው ስራ አልሰራም። ግን አፍሪካ ነጻ እንድትወጣ ግን ወሳኙ ሚና ተጫውቷል። ወሳኙን የዲፕሎማቲክ ሚና ተጫውቷል። ያለ አፍሪካ አንድነት ዲፕሎማሲያዊ ስራ አፍሪካ በአጭር ጊዜ ውስጥ ከቅኝ ግዛት አትላቀቅም ነበርና ትልቁም ነገር ሰርተዋል ማለት ነው። አፄ ኃይለሥላሴ የአፍሪካ ነጻነት አባት ናቸው ማለት ይቻላል አፄ ኃይለሥላሴ። እና እሳቸው ትልቁን ሐውልት በአፍሪካ ህብረት ውስጥ ሐውልት ብቻ አይደለም የሚገባቸው፣ ትልቁ ሐውልት ነው። ከነንክሩም ጋር የሚመጣጠን ሐውልት አይደለም የሚያስፈልጋቸው፣ ትልቁ ሐውልት ነው። ከሌሎቹም የገዘፈው ሐውልት ይገባቸዋል። እና በዛ መስመር ነው ማሰብ ያለብን፣ በዛ መንገድም ነው መሰራት ያለበት። እንደ ኢትዮጵያዊ እያሰብን አይደለም፣ እንደ አፍሪካ ማለት ነው፣ እንደ አፍሪካዊ እያሰብን ማለት ነው።
እንደ አፍሪካዊ ነው። አሁን እንግዲህ ምናልባት ቀደም ሲል የአፍሪካ አንድነት ድርጅት ጽሕፈት ቤት ፊት ለፊት እናሰራለን የሚል ሌላ ወገን ተነስቷል። ግን ያ ጥያቄውን አይመልስም። ራሱ ትልቁ ህንፃ የተገነባበት ቦታ ላይ የእሳቸውም መሰራት አለበት የሚለው ጎልቶ የሚሰማ ድምፅ ነው። እንዳልከው አንድ ቀን ይሆናል። ያው ኢትዮጵያኖች ጉዳይ ብቻም ሳይሆኑ ለአፍሪካ ንጉሱ ያደረጉትን አስተዋጽኦ የሚያውቁ ሰዎችም ግፊት እንደሚያደርጉ ይታመናል። እስክንድር
ይሄ አይነት ጥረት፣ ይቅርታ አድርግልኝ፣ ይሄ አይነት ጥረት ሙሉ ለሙሉ በኢትዮጵያውያን ብቻ ባይሆን ጥሩ ነው። ሌሎች አፍሪካውያንም እንዲቀላቀሉበት ማድረጉ ይበጃል። እነሱም ለመቀላቀል ደግሞ ወደኋላ አይሉም። ለምን? የአፄ ኃይለሥላሴ ሚና፣ የኢትዮጵያ ሚና በአፍሪካ ነጻነት ውስጥ ጠንቅቀው ከኛ የበለጠ ጠንቅቀው ስለሚያውቁ ማለት ነው።
አመሰግናለሁ። እስክንድር፣ እስቲ ወደ ሌላ እንትን ልውሰድ። ከስንት ዓመት በኋላ ወደ አሜሪካ ተመለስክ?
በጣም ከ20 ዓመት በላይ ነው።
ከምናምን ዓመት
ከ20 ዓመት ምናምን በላይ ነው። መጀመሪያው ላይ እመላለስ ነበር። መሀል ላይ ግን እንትን ነበረብኝ፣ እግድ ነበረብኝ።
እንዴት
እግድ ከመጣብኝ በኋላ እንዳልወጣ ያው ፍርድ ቤት ላይ ያው ታስታውስ እንደነበር አንተ ታስታውሳለህ።
ከሀገር እንዳትወጣ?
እንጠፋባቸው ነበር፣ ፖሊሶች ላይ ሲፈልጉ እንጠፋባቸው እንሰወርባቸው ነበርና በነዛ በተሰወርንባቸው አንድ ወቅት ላይ እግድ ወጥቶብኝ ነበረ እና ከዛ በኋላ አልተመለስኩም። ከዛ በኋላ ምርጫው መጣ፣ 97 ምርጫ መጣ። ከዛ በኋላ ብዙ ነገሮች ተወሳሰቡ። ስለዚህ ከ2 አስርት ዓመታት በኋላ በላይ መጣ።
ከ20 ምናምን ዓመት በኋላ ነው። የት ነበር አሜሪካ በፊት? ከዚህ ስትሄድ የት ነበር ከነበርከው?
ያው እዚህ አካባቢ ነበርኩኝ። ያው ማለት ዋሽንግተን ዲሲ፣ ዋሽንግተን ሜትሮፖሊታን የሚባል አካባቢ ነበርኩኝ።
እዚህ ዋሽንግተን እና okay፣ ዋሽንግተን ዲሲ፣ ቨርጂኒያ እና ዙሪያው ማለት ነው።
ዙሪያ ማለት ነው፣ ዙሪያው ማለት ነው።
Okay።
አብዛኛውን ጊዜ ኖርኩት ሜሪላንድ በሚባለው አካባቢ ነው። ዋሽንግተን ዲሲም ኖሬያለሁ።
ምናልባት ያኔ አንተ ስትሄድ የነበረው የዋሽንግተን ዲሲ ሁኔታና ዛሬ ስትመለስ ማለት አዲስ ቤት ተሰራ፣ አዲስ መንገድ ተሰራ የሚል ነገር አይደለም። ለአሜሪካ community ውን ነው የምልህ፣ ኢትዮጵያ community ስትወጣ የነበረው ኢትዮጵያዊ ቁጥሩንም ማህበራዊ እንቅስቃሴውንም የተመለከተና አሁን መተያየው ነገር ምን የጎላ ነገር አለ? ምን ገድ እንትን ያለ ነገር?
በጣም በጣም መሰረታዊ ልዩነት አለው። እኔ ከዲቪ በፊት ነው የወጣሁት።
የዲቪ ሎተሪ ሲመጣ ዋሽንግተን metropolitan area በአጠቃላይ አሜሪካ ውስጥ ኢትዮጵያን በብዛት የገቡት በዲቪ ነው።
ሳይጀመር
ከዛ በፊት በጣም ቁጥራችን ትንሽ ነበረ እና ያን ጊዜም ቢሆን አብዛኛው ኢትዮጵያዊ ይኖር የነበረው እዚህ ዋሽንግተን አካባቢ ነበረ። ግን እኔ በምኖርበት ሜሪላንድ አካባቢ አበሻ ማየት ብርቅ ነበረ። ስለዚህ አበሻ ሲናፍቀን ያስታውሳለሁ፣ አበሻ ለማግኘት ወደዚህ ወደ ዲሲ ይመጣ ነበር። ከዲሲም ደግሞ አደምስ ሞርጋን የምትባል 18ኛው መንገድ አለች። እዛ አካባቢ ነው አበሻ የምታገኘው እና አበሻ በብዛት አልነበረም፣ visible አልነበረም፣ visible community አልነበረም። እና እንደውም የምንታወቀው በኢትዮጵያዊነታችን አይደለም፣ በአፍሪካዊነታችን ነው። ያን ጊዜ እኔ ማረሳው ከየት ናቸው ስንባል ከኢትዮጵያ አይደለም። ለምን አብዛኛው ሰው ከኢትዮጵያ ኢትዮጵያ የምትባል ሀገር የት እንዳለች ስለማያውቅ ማለት ነው። አፍሪካ ስትላቸው ያውቃሉ። አፍሪካ አህጉሩ ነው የሚያውቁት አሜሪካውያን። አፍሪካ የምትባል አህጉር ውስጥ ኢትዮጵያ፣ ናይጄሪያ፣ ኬንያ፣ ሶማሊያ የሚባል ሀገር መኖሯን አያውቁም ነበር እና visible አልነበረም፣ በደንብ የሚታይ community አልነበረንም።
መኖሩን
አሁን ስመለስ ግን አማርኛ የዋሽንግተን ዲሲ የስራ ቋንቋ ሆኖ የጠበቀኝ። እኔ አሁን በምኖርበት በአርሊንግተን አካባቢ ከባለቤቴ ባለችበት አካባቢ ጎረቤቶቻችን በሙሉ አበሾች ናቸው እና ማለትም ኢትዮጵያውያን ማለት በቃ አንድ የዋሽንግተን አንድ መገለጫ ሆነዋል። አሁን አፍሪካዊ ነኝ አይደለም የምትለው፣ ኢትዮጵያዊ ነኝ ነው። ኢትዮጵያዊ ነኝ ስትል ኢትዮጵያ የምትባል ሀገር አፍሪካ ውስጥ እንዳለች ህዝቡ እንኳን በሚያውቅበት ደረጃ ላይ ተደርሷል እና ትልቅ ለውጥ ነው ያለው። ዲቪ ትልቅ ለውጥ አምጥቷል። ትልቅ ትልቅ ለውጥ አምጥቷል በአሜሪካ ውስጥ ማለት ነው።
ሰው እየተሰደደ ነው ብለህ ነው የምታምነው ወይስ ዲቪ ነው? በእርግጥ በተወሰነ ደረጃ ለትምህርትም ሊሆን ይችላል፣ የስራ እድልም ለማግኘት ሊሆን ይችላል። አበሻ በዚህ ቁጥር ወይ ደግሞ ኢትዮጵያ በዚህ ቁጥር አሜሪካ ውስጥ በከፍተኛ ቁጥር መግባቱ ያስደስትሃል ወይ ቁጭት ነው የሚፈጥርብህ? ምንድን ነው?
አይ ቁጭት ነው። ዞሮ ዞሮ እንትኑ ምንድን ነው፣ ህዝቡ ኢትዮጵያ ውስጥ ባለው ስርዓት ደስተኛ አይደለም። ድህነት አይደለም በነገራችን ላይ አንድ ህዝብ ከሀገሩ የሚያወጣው ድህነት፣ ቅድም እንዳልነው ህንድ ውስጥ እኮ ያለው ድህነት ከኛ ይብሳል እንጂ የሚያንስ አይደለም። ግን ህንዶች ከሀገራቸው አይሰደዱም፣ የሚወጣሉ ከቁጥሩ ጋር፣ ከህዝቡ ቁጥር ጋር 1 ቢሊዮን ህዝብ ነው ህንድ ያላት። ስለዚህ ዳያስፖራውን ስትመለከት ብዙም አይደለም፣ አነስተኛ ቁጥር ነው።
More professional ኦች ናቸው የሚወጡት ነው
Professional ኦች ናቸው የሚወጣው። በተለይ ደግሞ ድሃና መካከለኛው ላይ ክፍል ላሉ አይደለም። ደግሞ ከ ratio ስታወጣለት ከህዝቡ ቁጥሩ አኳያ በጣም አነስተኛ ነው፣ በጣም አነስተኛ ነው። ግን ከህንድን ልተውልህና ጎረቤት ሀገር ኬንያን እንደ ምሳሌ ልጠቅስልህ እችላለሁ። የነፍስ ወከፍ ገቢያችን ብዙም ልዩነት የለውም በመካከላችን፣ በጣም አነስተኛ ነው። እርግጥ ከኛ እጥፍ ነው፣ ግን ዞሮ ዞሮ ያው ግማሽ ህዝብ ነው ያላት፣ ኢኮኖሚዋ ከኛ እኩል ነው።
ከኛ
ስለዚህ የነፍስ ወከፍ ገቢዋ ከኛ እጥፍ ነው። ግን ዞሮ ዞሮ ዝቅተኛ ገቢ ካላቸው ሀገሮች ውስጥ የምትመደብ ናቸው። LDC የሚባሉት ሀገር ውስጥ ነው ያለችው። ግን ኬንያ ብዙ ስደተኞችን generate አታደርግም። ወደ ታንዛኒያም ስትሄድ እንደዚሁ ዝቅተኛ ገቢ ያለባት ሀገር ነች። ግን ኬንያ ማነው ታንዛኒያዎችን በብዛት ወደ ውጭ ሀገር አታገኛቸውም። እና ድህነትና ስደተኝነት የአንድ ሳንቲም ሁለት ግልባጮች አይደሉም። አምባገነንነትና የተጠላ ስርዓትና ግን ስደተኝነት የአንድ ሳንቲም ሁለት ግልባጮች ናቸው። ሌሎች ጥሩ ገቢ ያላቸው ሀገሮችንም ለምሳሌ ላነሳልህ እችላለሁ። አንዷም ኢራን ነች። ኢራን ውስጥ ጥሩ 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 የሆነ የፖለቲካ ስርዓት ስለሌለ ብዙ ስደተኞች generate አድርጋለች ኢራን። እና የአምባገነንነት ኢትዮጵያ ውስጥ ለምንድን ነው ሰው ከፍተኛ ጉጉት ያለው ከሀገሩ መውጣት ያልክ እንደሆነ ድህነታችንን አይደለም፣ በሀገሩ መንግስት ደስተኛ ስላልሆነ፣ በሀገሩ ውስጥ ባለው ስርዓት ደስተኛ ስላልሆነ ነው። በአፄ ኃይለ ሥላሴ አሁን የአፄ ኃይለ ሥላሴ ስርዓት ዲሞክራሲያዊ ነው እያልኩ አይደለም። ይሄን አሁን የሚቀጥለውን ነገር ስናገር ማለት ነው። ግን በአፄ ኃይለ ሥላሴ ስርዓት ውስጥ እኮ ኢትዮጵያ ውስጥ እንደውም የከፋ ድህነት ነበረ። አሁን ካለውም የከፋ ድህነት ነበረ። ያን ጊዜ ግን ስደተኛ አልነበረም። በሳቸው ዘመን ስደተኛ አልነበረም። ትንሽ ያው በሰማይ የተቀባ በሰማይ የተቀባ ምልህ በአምላክ የተቀባ በመንግስት ነው የሚል እምነትም ስለነበረ ህዝቡ ከነ ድህነቱ ሀገር ውስጥ ነበረ። በኋላ የደርግ ስርዓትና የኢህአዴግ ስርዓት ሲመጣ ነው ከፍተኛ ቁጥር ያለው ህዝብ ከሀገር መውጣት የጀመረው። በመንግስት ላይ ያለው dissatisfaction ቅሬታ በጣም ጨምሯል። በእነዚህ ባለፉት 42 ባለፉት 40ና 50 ዓመታት ውስጥና ዞሮ ዞሮ ሰው በብዛት በዲቪም ቢሆን ወይም በሌላ መንገድ ከሀገሩ በብዛት የሚወጣው በድህነቱ ሳቢያ አይደለም፣ የሚወደው የሚፈልገው ስርዓት የኔ የሚለው ስርዓት ስለሌለ ነውና ይሄ ሊሰመርበት ይገባልና እዚህ አሁን ከፍተኛ ቁጥር ያለው ኢትዮጵያ መምጣቱን የሚመለከተው ከዚሁ ጋር ነው። ባለው ስርዓት ደስተኛ አለመሆኑን እና ከዚህ ስርዓት የመሸሽ ፍላጎት አድርጌ ነው የምመለከተው።
እንግዲህ ረዥም ጊዜ ቆይተህ ነው ወደ ኢትዮጵያ የተመለስከው። በመጀመሪያ ከኢትዮጵያ ለምን ወጣ?
አይ እሱ የቤተሰቦች ውሳኔ ነው። በዛን ጊዜ ዞሮ ዞሮ ቅድም እንዳልኩ ነው። አሁንም የምልህ በስርዓቱ
ለትምህርት ነው የወጣው?
የቤተሰብ በዛን ጊዜ እኔ 10 ምናምን ዓመቴ ነው። ስለዚህ የቤተሰብ ውሳኔ ነው ስልህ ምንድን ነው የእኔም ውሳኔ ያለበት የቤተሰብ ውሳኔ ያለበት። ዞሮ ዞሮ ግን በመንግስት ላይ የነበረው በነበረው ስርዓት አለመደሰት ነው። እንዳልኩ ከደርግ ጊዜ አንስቶ አብዛኛው ህዝብ ጭቆናው
ሳንፎርድ ነበር የምትማረው?
አዎ እንግዲህ ከዛ ጋር ልታገናኘው ትችላለህ። አዎ ትክክል። አሁን የመደብ ጉዳይ አለ።
የመደብ ጉዳይ እኮ እዛ ሳንፎርድ የሚማሩ ሰዎች ያው ወይ ባለስልጣን ልጆች ወይ ሀብታም ልጆች ወይ ደግሞ የዲፕሎማት ልጆች ናቸውና ብሔራዊ ውትድርና እናንተ ጋር ይመጣ ነበር? ብሔራዊ ውትድርና
አዎ ይሄ ከዚህ የራቀ ነው። ትክክል። አሁን የመደብ ጉዳይ አለ። እኔ ልክ ነህ። በጣም ከተጎዳው ህብረተሰብ፣ ታች ካለው ህብረተሰብ ተወለድኩኝ ማለት አልችልም። ከእውነታው ውጭ ነው የሚሆነው። ቤተሰቦቼ የተሻለ ገቢ የነበራቸው ናቸው፣ ከአያቶቼ ጀምሮ ማለት እችላለሁ። ስለዚህ አንድም በመደብ ላይ የመጣ አብዮት ነበረ። ግን በዛ መደብ ቅሬታ የነበረው በዛ መደብ ያ መደብ ብቻ አይደለም። በአጠቃላይ ህዝባዊ ገጽታ ነበረው። ቅሬታ ጭቆና ነበረ። ያ በአንድ መደብ ላይ የመጣ ብቻ እንትን ብቻ አይደለም። አብዮት አልነበረም። በአጠቃላይ በህዝቡ ላይ የጭቆና ስርዓት ነበረ፣ በደርግ ጊዜም ሆነ በኢህአዴግ ላይ። እና ያ ይሄ ጭቆና ነው ህዝቡን ወደ ውጭ እንዲመለከት ያደረገው፣ ህዝቡ በብዛት እንዲወጣ ያደረገው ነው ብዬ ነው የማስበው።
አንተም በዛ መልኩ ወጣ ከሀገር?
እኔ እንዳልኩ እኔ በዛ ጭቆና ተሰምቶኝ አይደለም። ቤተሰቦቼ ግን ቤተሰቦቼ
ቤተሰብ okay። አዎ፣ ዞሮ ዞሮ ሀገር ቤት ያለው ሁኔታ ስለማያስደስት ውጭ።
ስለማያስደስት ወጡና የዚያው አካል ነኝ፣ የዚሁ አካል ነው እንዳልኩ ወደ ውጭ መመልከት፣ ህዝብ ወደ ውጭ መመልከት የጀመረው፣ ከሀገሬ ወጥቼ ተሰድቼ ልኑር ማለት የጀመረው ከቀይ ሽብር በኋላ ነው። ከቀይ ሽብር በኋላ ነው። ቀይ ሽብር በጣም እርቃኑን የቀረ ጭቆና የታየበት እንትን የታየ አጋጣሚ ነው። ከቀይ ሽብር በኋላ ነው ሰው ከሀገሬ ወጥቼ ብኖርስ ወደሚል አስተሳሰብ ውስጥ የገባው። ያ ላለፉት 40 ዓመታት ውስጥ በዚህ ውስጥ ነው ያለው። ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ከመጣ ግን ሲሳይ፣ እኔ በእርግጠኝነት የምነግርህ ወደ ውጭ መውጣት የሚፈልገው ህዝብ ቁጥር ይቀንሳል። ሙሉ ለሙሉ ይጠፋል አይደለም ግን ይቀንሳል። በተለይ ከዚህ ከመካከለኛው መደብ ሰርቶ መኖር ጥሩ ነው መኖር ከሚችለው አካባቢ ያለው ህዝብ እዚያው ሀገር ውስጥ መኖርን ነው የሚመርጠው። ወደዚህ መሰደድ አይፈልግም። የተማረው ወደዚህ ከመሰደድ እዛው ሀገር ውስጥ መኖርን ነው የሚመርጠው። በነገራችን ላይ ኢትዮጵያ እያጣች ያለችው በጣም እንትኖቹ የተመለከትክ እንደሆነ የተማሩ ወደ ስደት የሚሄዱትም የተማረው የህብረተሰብ ክፍል ነው። አንዱ ትልቅ ጉዳት በኢትዮጵያ ላይ ያሳደረው ይሄ ነው። ለ40 ዓመታት ምርጥ ምርጥ ልጆቿ፣ እርግጥ ማንም ሰው ምርጥ ነው፣ ግን በትምህርት ጥሩ ትምህርት ያለውን የህብረተሰብ ክፍሏን ስታጣ የኖረችው ይሄ ደግሞ ከጭቆና ጋር የተያያዘ ነው እና በዚህ መልክ ሀገር ላይ የሚደርሰው ጉዳት ይቀንሳል። ዲሞክራሲያዊ ስርዓት ከመጣ የተማረው የህብረተሰብ ክፍል ሀገር ውስጥ ሊቀመጥ የሚችልበት ሁኔታ ይፈጠራል። ሀገር ውስጥ ይቀመጣል፣ ኢኮኖሚውንም ፖለቲካውንም ይለውጠዋል ብዬ ነው የማስበው።
ይህ እንግዲህ ምናልባት እንዳልከው የተማረ ሰው ነው የሚሰደደው የሚለውን የዚህ የአሜሪካው ተቋም Pew Research የሚባለው እዛ ላይ አሜሪካ ውስጥ ካሉ ጥቁሮችና በስደት ከመጡ ጥቁሮች ጋር አድርጎ የሚያደርግ በማነጻጸር ያወጣውን data አይቼ ነበርና በስደት የመጡ በተለይ ከአፍሪካ እንደዚህ የሚመጡ ሰዎች እዚህ ካለው አሜሪካ ከተማ ካለው ጥቁር ተወላጅ ይልቅ የተማሩ መሆናቸውን በዝርዝር data ዎች ያስቀመጠበት ነገር አለና በአሃዝም በመረጃም የተደገፈ ነገር መሆኑን እንትን ለማለት ነው ያንተን
ትክክል። አምባገነንነት ካለባቸው ሀገሮች፣ ድህነት ካለባቸው ሀገሮች አይደለም። አሁን የኬንያ ምሁራን ወደ ምዕራባውያን ዓለም እንትን አይሮጡም። እዛ ሄዶ እዚህ ሀገር እንደምናየው በብዛት በምዕራባዊ ሀገሮችም ኬንያውያንን አታገኝም። ትንሽ ለስርዓቱ እንትን ስላለው ማለት ነው። በስርዓቱ ላይ ትንሽ አመኔታ ስላለው፣ ከስርዓቱ ጋር ሙሉ ለሙሉ ያልተጣላም ስለሆነ ማለት ነው። እና አምባገነንነትና የምሁራን ፍልሰት የአንድ ሳንቲም ሁለት ግልባጮች ናቸው። ከድህነት ጋር አይገናኝም ለማለት ነው።
እንግዲህ እዚህ ነበርክ፣ ወጣ፣ እንደገና ስራ ሲቀይር ነው የተመለስከው? ኢህአዴግ ሲገባ ነው።
አዎ እዛ አዎ እንግዲህ መጀመሪያ ሲሄድ እኔ እዛው እቀራለሁ የሚል እምነት አልነበረኝም።
ግን እዛ
በምን ያህል ጊዜ ውስጥ ሄድክ? እነሱ ከገቡ በስንት ጊዜ ውስጥ ሄድክ?
ወል መጀመሪያ ቶሎ ነው የሄድኩት እንደ ደርጋ እንደገቡ፣ ከዛ በኋላ ተመለስኩኝ።
እንደገቡ
እንደገና ነው እንደገና የተመለስኩት። ስለዚህ የመመላለስ ነገር አለ።
ስትሄድ ለምን ሄድክ? ቤተሰብ ለመጠየቅ ወይስ
አዎ እንትን ለውጡንም ለማየት
ለውጡ ነው?
ለምን እኛ እዚህ በሚኖርበት ዘመን ያው ቅድም እንዳልከው የኮሙኒዝምን አንወድም ነበር። ኮሙኒዝምን ሸሽተን የመጣ ነው ስርዓቱን ማለት ነው፣ እንዳስተሳሰብ እንደ ስርዓት። ስለዚህ ኮሙኒዝም ፈረሰልን ሲባል ኮሙኒስት፣ አዎ የደርግ ስርዓት የኮሙኒስት ወላ ግን የኮሙኒስት ያው ሶቪየት ህብረት ፈርሳለች።
ኮሚኒስቶች ነበሩ ግን ወደ ስልጣን የሄዱት፣ የመጡትም ኮሚኒስቶች ነበሩ። Okay፣ ዓለም ስለተለወጠ
ሶቪየት ዓለም ተለውጣለች። ኢትዮጵያ ውስጥ ለውጥ መጥቷል። አዲስ የመጣው መንግስት ደግሞ ኮሙኒዝም ትቻለሁ፣ ከዚህ በኋላ ዲሞክራሲያዊ ስርዓት ነው የሚመጣው እያለ ነው። ስለዚህ ኢትዮጵያ ብቻዋን የኢህአዴግ ብቻዋን እዛ ላይ ኮሙኒስት ሀገር ይገነባል ብሎ ማንም ያስብ አልነበረም። ስለዚህ እነሱም ተለውጠናል እያሉበት ሰዓት ነበረ። ስለዚህ ዋናው የኮሙኒዝም ምሰሶ የነበረው ደርግ ነበር። የደርግ ስርዓት ሲፈርስ በቃ ከዚህ በኋላ ኢትዮጵያ ውስጥ ኮሙኒዝም ፈርሷል፣ ከዚህ በኋላ ማለት ጭቆና ኢትዮጵያ ውስጥ አይኖርም የሚል ግምት ነበረኝ። እኔ በዛን ሰዓት ላይ ወጣት ነበርኩኝ፣ ትኩስ ኃይል ነበርኩኝ እና ኮሙኒዝም ጭቆና ግን የሚመጣው በኮሙኒዝም በኩል ብቻ እንዳልሆነ በተግባር አሳይቶኛል ኢህአዴግ በተግባር አሳይቶኛል። ስለዚህ ጭቆና
ሄደ ምን ያህል ጊዜ ቆየ? ወደ እንትኑ እንሄድ እስክንድር፣ ሄድክ፣ ምን አጭር ጊዜ ነው የቆየኸው ወይስ ረዥም ጊዜ ነው? መጀመሪያ ሄድኩ ቶሎ ተመለስክ አልከኝ። ምን ያህል ጊዜ?
ተመለስኩ። ከዛ በኋላ እንደገና ተመልሼ አሁን ከ2 ዓመት 85 ሆነ አይደለም፣ በዚህ መሀል 85 ሆነ። 85 ተመልሼ ስመለስ አንዱ ያየሁት ነገር ምንድነው? ፕሬስ ነበረ፣ መጽሔቶች የሚታተሙበት ሰዓት ነበረ። ግን ከመጽሔቶቹ መካከል አንዱም ፊት ለፊት ወጥቶ ኢህአዴግን ለመተቸት የደፈረ አልነበረም። ስለዚህ ክፍተት ታየ። በዚህ ክፍተት መካከል ይህን ክፍተት መሞላት አለበት። አሁን ኢትዮጵያ ብቻ ሳይሆን ዓለም ተለውጧል። ስለዚህ
አስቀድመህ ግን አልሞከርክም ፕሬስ ፍቃድ ለማውጣት ከእንትኑ በፊት፣ እነዚህ መጽሔቶች ከመውጣታቸው በፊት እንደገባ?
አይ ጠይቄያቸው ነበረ። ጠይቄ እንትን አይሉም አሉ። ያን ጊዜ ተመለስኩኝ።
ገና
አዎ ገና ገና እንትን አሉ።
በቻርተሩ ብቻ አልሰጠም።
አይ ነው መጽሔቶች ተጀምረው ነበር። አንድ እንትን ነበረች፣ አንድ ጋዜጣ ነበረች፣ ረስቻታለሁ ስሟን።
በኋላ ነው። Okay፣ እንትን እይታ ነው
ማን እይታ ነበረች እና እይታ ስለነበረች እኔም ማሳተም ፈልጌ ነበረ። በኋላ ስጠይቅ እንትን አይነት ነገር ነው፣ ግልጽ የሆነ አለ አይደለም፣ ገና ነው አይነት ነገር ነበር። ስለዚህ እና ያው ተመለስኩኝ።
ፕሬስ ህግ መውጣት አለበት ምናምን ይላሉ።
ስመለስ ግን ፕሬስ ህግ ወጥቶ ነበረ። የፕሬስ ህግ ወጥቶ መጽሔቶችም ተጀምረው ነበረ። ስለዚህ በዛች ክፍተት መካከል ቅድም እንደነገርኩ ክፍተት ስለታየኝ ጋዜጣ ነው ወዲያ ያቋቋምኩት ከተፈራ አስማረ ጋር ማለት ነው። ኢትዮጵስ ነው ነገሩን ጋዜጣውን ያቋቋምኩት እኔ ነኝ። ያው ተፈራ እንትን አለ፣ በዋና አዘጋጅነት ከኔ ጋር ገባ እና ያው አፈነዳ ነው የሚባለው።
ምን ነበር የመጀመሪያው እንትን
የመጀመሪያው የዩኒቨርሲቲው የ85ቱ የዩኒቨርሲቲው እንትን ነበር፣ ተቃውሞ ነበረ።
ተቃውሞ? ቦትሮስ ጋሊ ወደ
ወደ አዲስ አበባ በመጣበት ጊዜ የነበረው የእሱን አስመልክቶ ነበረ። ሁለተኛው እትም ያው እንደምታስታውሰው አንተ ታስታውሳለህ፣ ምናልባት ተመልካቾች ላይ ያስታውሱት ይችላሉ። ግን ፋሺዝም በትግራይ የሚለው ነው። ያቺ ሁለተኛው እትም ላይ ያው ተይዘን ወደ እስር ቤት ገባን። ክስ መጣ። ስለዚህ የመጀመሪያዎቹ እንትኖች ተከሳሾችም ታሳሪዎችም ለመሆን በቃን፣ በፕሬስ ሕግ ውስጥ ማለት ነው። ቅድም ያልኩ ነገር ነው።
ፋሺዝም በትግራይ
እንትን አለ ምንድነው ነጻነት አለ፣ ሀሳብን በነጻ የመግለጽ መብት ተከብሯል፣ ዲሞክራሲ አለ፣ የደርግ ስርዓት ተገርስሷል፣ ከዚህ በኋላ ነጻነት አለ ተብሎ ታውጇል እየተናገርን በተግባር ሲፈተን ግን ወዲያው ወደቀ። በሁለተኛው እትም አልኩ፣ ሶስተኛ እትም አይደለም፣ በሁለተኛው እትም እሱም የመጀመሪያው ላይ ይመስለኛል፣ ሁለተኛውም ሶስተኛው እርግጠኛ አይደለሁም።
ጎንደር ጦርነት አለ። ስንተኛው እትም ነው
አሁን ረጅም ጊዜ ስለሆነ ተከታታይ ነገሮች አሉ፣ ግን ሁለተኛው እትም ላይ ነው።
እኮ እነሱ ተከታታይ ነገሮች ሆኑ።
በነገራችን ላይ ክሱ የመጣው ሁለተኛው እትም ላይ ነው።
ያልጠበቁት ነገር
ሶስተኛው እትም ወይም አራተኛው እትም ላይ አይደለም፣ ሁለተኛው እትም ላይ ነው። ሁለት እትም ነው። በየ15 ቀኑ ነበር ያን ጊዜ የመጣው፣ ከ15 ቀን በኋላ ማለት ነው። የመጀመሪያውንም በግድ ነው የቻሏት። ሁለተኛው እትም ላይ ኢህአዴግ ፈተናውን ወደቀ። ሀሳብን በነጻ የመግለጽ መብት ኢትዮጵያ ውስጥ ለማክበር ፈቃደኛ አለመሆኑን ታየ። ቅድም እንዳልኩ ነው ማለት አንድ ስርዓት
ደውለው ጠሩ ወይስ ምን አደረጉ?
እንዴ በሬዲዮ ተጠራን እንጂ በሬዲዮ ታወጀብን እንጂ በሬዲዮ ይፈልጋሉ ምናምን ምናምን ተብሎ በሬዲዮ ታወጀብን እንጂ በሬዲዮ እና በቴሌቪዥን በመንግስት ሚዲያ ማለት ነው።
የዛን ጊዜ ምክንያት የዛን
በመንግስት ሚዲያ አንድ ትልቅ እንደ አንድ ትልቅ ጉዳይ ምልህ እንደ አንድ ትልቅ ሽብርተኛ ተቆጥሮ አዲስም ነገር ስለነበር ማለት ነው። ይሄ ነገር አዲስ ነገር ነበር።
ተፈለግን፣ ተያዝን፣ ያው ጥፊውን ቀመስን። የመጀመሪያውን ጥፊ ቀመስን። ያው እስር ያኔ ያለ ድብደባ አልነበረም። ያው ይሄ ደርግ ወድቋል እንጂ ደርግ አሰራር አልወደቀም ነበር።
አንተም
ያም በተግባር ያየንበት ነው። ደርግን ጥለዋል እንደ መንግስት፣ አሰራሩን ግን አስቀጥለዋል። እና ማሰር ብቻ አይደለም፣ ድብደባም ተፈጽሞብናል በዛው ቅጽበት ማለት ነው፣ በመጀመሪያው እስር ላይ እና ኢህአዴግ በተግባር ሲወድቅ ያየነው በሁለተኛው እትም ላይ ነው። በሁለተኛው እትም ላይ እና አንድ መንግስት ስለተናገረ ዲሞክራሲ አለ ስላለ ብቻ ዲሞክራሲ አለ ማለት አይደለም። ቅድም አንተ ያነሳኸው ነገር አለ። ነፃ ምርጫ አለ ይባላል። ሀሳብ በነፃ የመግለጽ መብት አለ። እንዴት ነው እንደሌለ በተግባር ታዲያ የሚታወቀው ላልከው በተግባር ተፈትኖ ወድቋል። በተግባር ተፈትኖ በሁለተኛው እትም ላይ ወድቋል። ከዛን ጀምሮ እስከ 97 ድረስ ሲወድቅ ነበረ፣ ፕሬሱም እስከሚዘጋው ድረስ ማለት ነው።
ማዕከላዊ ታሰራችሁ፣ ማዕከላዊ ገባችሁ፣
ማዕከላዊ ነው። ድብደባውም ሁሉንም ነገር ማዕከላዊ ነው። ይሄ ያው እንደምታውቀው የፕሬሱ አዎ ድብደባ የተፈጸመው እኔ ላይ ነው።
አንተም ተፈራ ናቸው። ምን ያህል ጊዜ ቆያችሁ?
ድብደባ ወራት ነው። ያን ጊዜ እንደምታውቀው በየ15 ቀኑ እንትን ነበረ። በየ15 ቀኑ ቀጠሮ ነበረ። በኋላ ወዲያ ብዙም ሳንቆይ ተፈራ እንትና መጣ፣ ክፍሌ ሙላት መጣ። ክፍሌ ሙላት ደግሞ ጋምቤላ ነበር በዛ ሰዓት ላይ እና አዲስ ዘመን ላይ እንትን አንዲት ግጥም አውጥቶ ነበረ። የመጀመሪያውን መስመር
ትግራይ እስክትለማ ሌላው ሀገር ይድማ።
ይድማ የሚል አውጥተሃል ተብሎ እሱም ተከሶ ጋምቤላ ተልኮ ነበረ። በዛን ጉዳይ እሱም ተከሶ ወደ ማዕከላዊ መጣና ክፍሌም ተቀላቀለን እና ሶስታችን ተገናኘን። እኛ እንግዲህ ማዕከላዊ ውስጥ ክፍሌ፣ ተፈራ አስማረና እኔ ለመገናኘት ችለናል። በዚህ ነው የፕሬሱና የመንግስት ፍልሚያ ልበለው ፍልሚያ የተጀመረው።
ምናልባት እሱ አዎ እንግዲህ እንዳልከው ፕሬሱ መጀመሪያ በቻርተሩ መሰረት ራሱ የመጀመሪያውን እንትን ያወጣው ኢህአዴግ ነው። ምንድነው እፎይታ የሚባለውን መጽሔት እነሱ ጀመሩ። ገና የፕሬስ ሕግ ሳይወጣም ወዲያው ጦቢያ ተከተለ። ትንተና ነበር ጦቢያ ላይ በጣም እንደገና ጋሽ ሙሉጌታ ያሉ ሰዎች የሀገሪቱ ሁኔታ የተነትኑ ነበር። በጋዜጦች በኩል እንዳልከው ነፃ ፕሬስ ሳይሆን የግል ፕሬስ ነበር የነበረው። ምክንያቱም
መጽሔቶቹ ላይ በነገራችን ላይ መንግስት ተቃውሞ የለም። ስለ አንድነት እንትን ይላል፣ ይጻፋል፣ ስለ አንድነት ይጻፋል።
ሰው
ግን መንግስት ነው ደፍሮ የሚናገር ማንም አልነበረም።
አዎ ትንተና ነው ዋናነት።
ትንተና በቃ በተለይ ስለ አንድነት፣ አንድነት ጥሩ ነው ምናምን ነው እንጂ ኢህአዴግን ስም አውጥቶ ፊት ለፊት አውጥቶ ኢህአዴግን በግልጽ ኢህአዴግ በዛን ጊዜ እንደምታውቀው ኦነግ ሽግግር መንግስቱን ለቀዋል።
አዎ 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 አዎ
የደቡብ ህብረት ከሽግግር መንግስቱ እንዲወጣ ተደርገዋል። ብዙ የጭቆና እርምጃዎች ተወስዶ ነበረ።
ተደርጓል።
ስለዚህ ኢትዮጵያ ውስጥ የጭቆና እርምጃዎች ወደ የጭቆና ስርዓት አለ ብሎ ፊት ለፊት ወጥቶ የሚናገር ማንም አልነበረም። ይሄንም መጀመሪያ መድረክ ላይ ያፈረጠችው ኢትዮጵስ ነች።
አዎ ምናልባት እንግዲህ እንደውም ለአንዳንዱ ሰው አየህ ሂደቱን ለማያውቅ ቢያንስ እነዛ ላይ ትንተና አለ። ሌሎቹ ጋዜጦች ደግሞ ምክንያቱም በአፈና ውስጥ ቆይቶ ሀሳብን የመግለጽ ነጻነት ተከብሯል ሲባል ሰው የሚጠብቀው ኢትዮጵያ ውስጥ ያለውን ተጨባጭ ሁኔታ የሚያንጸባርቁ ጋዜጦች ነበር የነበሩት ጋዜጦች እንዳልከው የእነ እርጎዬ ቤት ተዘረፈ እንደዚህ ሆነ የሚል በፍጹም በአፈና ውስጥ ለቆየ ሀገርና ሕዝብ የማይሆኑ ነበሩ። እንዳልከው ኢትዮጵስ መጥቶ ነገሮች ተለወጡ።
እንግዲህ በዛን ጊዜ አሁንም ማስረገጥ ፈልገው በመጽሔቶችም ሆነ በጋዜጦች ተቃውሞ አልነበረም።
አዎ አዎ
ተቃውሞ አልነበረም። የተቃውሞ ድምጽ አልነበረም።
አዎ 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 መስመሩን እንግዲህ እንዳልከው በዛን ወቅት 84 የሽግግር ምክር ቤት ወንበር ተብሎ 12ቱ የ12 ወንበር ባለቤት ኦነግ ተባሯል።
በተለይ ኢህአዴግን በተለይ መስመሩን
ደቡብ ህብረት በሚባለው የተሰባሰቡት ድርጅቶች ውስጥ ፓሪስ አንድ ጉባኤ ላይ አዲስ የሽግግር መንግስት በመጠየቃቸው እነ ዶክተር በየነን ጨምሮ ሁሉም እንዲባረሩ ተደርጎ የተወሰኑ ሰዎች እንደነ አቶ ተስፋዬ አቢሶ እንደነ ዶክተር ፈቃደ ገዳሙ ያሉትን ሰዎች እዛው ያስቀሩበት ሁኔታ እንደነበር ይታወሳል።
ደቡብ ህብረትም ወጥቷል።
ዞሮ ዞሮ የኦጋዴን ብሔራዊ ነጻነት ግንባርም ከሽግግር ወጥቷል።
እሱ ብቻ አይደለም፣ ከሽግግር መንግስት እሱ ብቻ አይደለም። ሲሳይ፣ አንድ በጣም ላስታውስ የምፈልገው ነገር ምርጫም ተደርጓል። የአካባቢና ምናምን ተብሎ የአካባቢ ተብሎ ዋና ዋና የፖለቲካ ድርጅቶች ያልተወከሉበት፣ ነፃነቱ ያልተረጋገጠበት፣ በነፃ የምርጫ ቦርድ oversight ወይም እንትነት ተቆጣጣሪነት፣ ስለዚህ ዲሞክራሲያዊ ያልሆነ ምርጫም ተደርጓል።
ተደርጓል። ማንም የለም።
የሽግግር መንግስቱ ፈርሷል፣ በስም እንጂ በተግባር ፈርሷል። እና already ሀገሪቷ ወደ አምባገነናዊ ስርዓት ውስጥ ገብታለች። ከሽግግር መንግስትነት ወደ ኢህአዴግ መንግስትነት ገብታለች። ይሄንን ነው ኢትዮጵስ መታ ያፈረጠችው።
ይሄን እውነታ ነው ለህዝብ ያስረዳቸው። በዚህ መንገድ ነው የመጀመሪያው ታሳሪዎች የሆን ነው፣ የመጀመሪያ ተደብዳቢዎችም የሆን ነው በዚህ ሁኔታ ውስጥ ነው።
የሰው ምላሽ ቀላል አልነበረም። ምክንያቱም ጋዜጣው የዛን ጊዜ 25 ሳንቲም ነበር የሚሸጠው። በጣም መጀመሪያ 25 ሳንቲም ነበር።
60 ሳንቲም ነበር ነው 25 ነው። ኧረ እባክህ
በጣም በሚገርም ነው እኮ ራሱ ብሩ ምን ያህል devaluate እያደረገ እንደሄደ እንኳን የምናየው እኮ ዛሬ ጋዜጣ 10 ብር ነው።
በኋላ ነው 60 ሳንቲም የገባው።
በኋላ 60 ሳንቲም እያለ ነው ያደገው። እና በወቅቱ ግን
እያረጀው መሆኔን አወቅክ አይደለም?
እንግዲህ የ25 ሳንቲም ጋዜጣ እስከ 5 ብር ይሸጥ ነበር በወቅቱ ሰው ውስጥ የነበረው እና አዲስ ነገር ነው።
ልክ ነው። አዲስ ነገር ነበረ። አዲስ ነገር ነበረ።
ሁለተኛ ፋሽዝም በትግራይ የሚለውን ነገር ምናልባት ዛሬ ላይ ሆነን መለስ ብለን ራሱ ስናየው እንግዲህ ለሰው ምንድን ነው ፋሽዝም በትግራይ የሚለውን ነገር ዜናው ምን እንደሆነ ለሰው ማስረዳቱ ተገቢ ነው። በወቅቱ ትግራይ ውስጥ የኢዲዩ አባላትን የኢትዮጵያ ዴሞክራሲያዊ ህብረት አባላትን ህዝቡን እንዲያገል፣ ለቅሶ እንዳይደርስ፣ እንዳይጠያየቅ እንዲህ አይነት የሚያገል እንትን ነበር።
Exactly።
ስለዚህ ይሄንን በተመለከተ የወጣ ፋሽዝም በትግራይ የሚል እንትን ነው። ከዛ በኋላ ከኢትዮጵስም በኋላ ባልሳሳት ህብር መጽሔት ላይ እንደዚህ ይመስለኛል የአካባቢውን የኢዲዩ ሰዎች ሁሉ ተጠይቀው ምን እንደደረሰባቸው በዝርዝር እንደተቀመጠ የሰፈረ ነገር ነው።
በነገራችን ላይ ይቅርታ ሲሳይ፣ እዚህ ላይ አንድ ነገር ላስታውስህ። አሁን እንዳልከው ማንኛቸውም ኢዲዩ እርግጥ በዛን ጊዜ ትግራይ ውስጥ ያለው በተጨባጭ ያለው ድርጅት ኢዲዩ ነበር ለኢህአዴግ እንዳማራጭ ሆኖ። ይሄ ከደርግ ዘመን ጀምሮ ነው ያለው እውነታ ስለነበረ በኢህአዴግ እንደገባም ይሄ እውነታ ቀጥሎ ነበረ። ግን ማንኛቸውንም ህወሓትን የሚቃወም ማንኛቸውንም ነገር በማንኛቸውም ነገር ከተጠረጠርክ የእድር አባል እንዳትሆን ነው ማዕቀብ የሚጣልልህ። የእቁብ አባላት እንዳትሆን ነው። በአጠቃላይ ከማህበራዊ ህይወት ውስጥ እንድትፈታ ሰው እንዳያነጋግርህ እንኳን ማዕቀብ ይጣልብህ ነበር። ሰው እንዳያገልህ ይደረግብህ ነበር። ይሄ ደግሞ አስከፊ ፋሽዝም ነው። በነገራችን ላይ ፋሽዝም ከደርግም የባሰ ፋሽዝም ነው። ከዚህ እርቃኑን የቀረ ፋሽዝም ነው። Totalitarianism የምንለው በእንግሊዝኛ authoritarianism ሳይሆን totalitarianism የምንለው ነገር ነው። The worst kind of totalitarianism ነበረ የነበረው። ይሄን እውነታ ደግሞ ከዛው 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 ከትግራይ የመጡ ሰዎች ናቸው መጥተው ወደ ጋዜጣው ክፍል በተጨባጭ ማስረጃ ሰጡን። አሁን ላስታውስ የፈለኩት ይሄን አይደለም፣ አንተ ቅድም ገልጸኸዋል። በጣም የሚገርምህ ተከሰስንና ፍርድ ቤት ቀረብን። ፍርድ ቤት ቀርበን የዚህ ሰለባ ጋዜጣው ላይ የተጻፉት ነገሮች ከእቁብ የተባረሩ ሰዎች፣ ከእድር የተባረሩ ሰዎች፣ ማህበራዊ ማግለል የተደረገባቸው ሰዎች እንኳን ከነሱ ጋር ሲነጋገሩ እንዴት አደርክ እንዴት አደርች ሲባባሉ እንኳን ተጽዕኖ እንደደረሰባቸው የሚያስረዱ ሰዎች መጥተው ለፍርድ ቤቱ አስረዱ፣ መስክረዋል። ከአንድም በርካታ በርካታ ሰዎች አስመስክረን ፍርድ ቤቱ drop ነው ያደረገው ተጨባጭ የሆነው ማስረጃ። ለዚህ ምንድነው እንደ ማስረጃ ፍርድ ቤቱ ይሄንን ውድቅ ለማድረግ እንደ ምክንያት ያቀረበው በመንግስት ሚዲያ ላይ ትግራይ ውስጥ ፋሽዝም የለም የሚለው ነው በቃ።
ምክንያት ያቀረበ
እና አንዱ የፋሽዝም በትግራይ የሚለው ዜና በአገሪቱ ውስጥ የነበረውን በተለይ በትግራይ ውስጥ የነበረውን እውነታ ከማሳየቱም ባሻገር የፍትህ ስርዓቱ ገና ከመጀመሪያው አንስቶ ገና ከመነሻው አንስቶ የፖለቲካ መሳሪያ መሆኑንም የታየበት መንገድ ነው እና ይሄም በጣም ወሳኝነት አለው። ማንኛቸውም ነጻ ፍርድ ቤት እንደዚህ አይነት ማስረጃ ቀርቦለት ውድቅ ሊያደርገው አይችልም። እኔ ደስ የሚለኝ ይሄ ነገር ይሄ ደስ የሚለኝ ስለ ኢትዮጵያ ፍትህ ስርዓት በተለይ ስለ ፍርድ ቤት ነጻነቶች ጥያቄ ያለው ሰው ይሄ አሁን ፍርድ ቤት ስላለ የቀረበው ክስ የቀረበው የመከላከያ ማስረጃ ፍርድ ቤት አለና ፍርድ ቤት የሰጠው ውሳኔ ስላለ ተጨባጭ የሆነ ማስረጃ በዘመኑ ያለውን የፍትህ ስርዓት በተግባር ለማሳየት ተጨባጭ የሆነ document አለ። በአየር ላይ አይደለም የምንከራከረው፣ ተጨባጭ በሆነ ነገር ነው እና የእሱን
እሱ የኢትዮጵያ ፍርድ ቤቶቹን በተመለከተ ወደ እሱ እመጣለሁ። ከፍርድ ቤቶች በፊት ምናልባት ፋሽዝም በትግራይ የሚለውን በጣም ከስንት ዓመት በኋላ ምናልባት ከ25 ከ26 ዓመት በኋላ የሚያረጋግጥ ነገር በቅርቡ ጠቅላይ ሚኒስትር አብይ ትግራይ ሄደው የትግራይ ተወላጆች ጋር መቀሌ በተነጋገሩበት ወቅት ሌሎች ሌሎች ነገሮች ላይ ስለተዋጠ ሰው ትኩረት አልሰጠውም። አንድ ትግራይ ውስጥ የሆነ በታሳቸው ወታደር በነበሩበት ወቅት አንድ ሴት አሉ፣ አንድ እናት ከሳቸው በጣም መቀርባቸው፣ ለምንድን ነው ሰው የሚያገሉት ብዬ ስጠይቃቸው ኢዲዩ ስለሆንኩኝ። አስብ እንግዲህ አሁን ግን እኔም ያው ተመልሻለሁ ነው የሚሉት። ኢዲዩ በመሆን እንደሚገለሉ ይሄ በቪዲዮ ያለ ነገር ነው። ጠቅላይ ሚኒስትር አብይ አህመድ መቀሌ ሄደው ከትግራይ ተወላጆች ጋር ያደረጉትን ውይይት ኦንላይን ላይ ማንም ሰው ቪዲዮውን ከዩቲዩብ ማየት ይችላል። እዛ ላይ ዛሬ ጭምር የሚያረጋግጡ ነገሮች ስላሉ እነሱ የፍርድ ቤቱ ማረጋገጫ የሚያስፈልገው ነገር አይመስለኝም። የኢትዮጵያ ፍርድ ቤቶችን በተመለከተም ከፕሬሱ ጋር ተያይዞ የወርቁ አለማየሁ ራሱ ታሪክ በቂ ነው። ወርቁ አለማየሁ የመብረቅ ጋዜጣ አዘጋጅ በነበረበት ወቅት በረኸኞቹ የጀነራልነት ማዕረግ ሊሰጣቸው ነው ብሎ መብረቅ ጋዜጣ ላይ ዜናው ተጻፈ። አቃቤ ሕግ የውሸት ሐሰት ነው ብሎ ከሰሰ። ክሱ እየሄደ እያለ እነ ጀነራል ሳሞራ፣ ታጋይ ሳሞራ የነበሩ ጀነራል ሆኑ። እነ ሀየሎም ጀነራል የሚል ስያሜ የተሰጣቸው እሳቸው ከሞቱ በኋላ ነው። ስለዚህ ወርቁ ማስረጃው ራሱ በአደባባይ መጣለት። ምክንያቱም እሱ ካለ በኋላ እነዛ ነገሮች ጀነራል ሆኑ። ስለዚህ ፍርድ ቤት ሲቀርብ መከላከያ ማስረጃ ተብሎ ሲጠየቅ እነ ጀነራል ሳሞራ እነ ጀነራል ጻድቃን ይምጡልኝ አለ። አስታውሳለሁ በወቅቱ የፍርድ ቤቱ ሰብሳቢ ዳኛ አቶ ሀጎስ ወልዱ ነበሩ። ስራ ፈተው ላንተ አይመጡልህም ነው ያሉት። እና እንግዲህ የህግ ባለሙያ፣ ህግ የተማሩ፣ ህግ ፍትህ ሊሰጡ የተቀመጡ ሰው እዛ ፍትህ ለመጠየቅ የቆመውን ሰው እነሱ ስራ ስለሚበዛባቸው እሱ ሊፈረድበት ይገባል የሚል ነገር ነው ማለት ነው። እና ኢትዮጵያ ፍርድ ቤቶች ላይ ያለውን ነገር ምናልባት መጨረሻ ላይ ክሱ ተነስቷል።
ትልቁ የፖለቲካ በነገራችን ላይ ኢህአዴግ አንዱ ትልቁ ያበላሸው ነገር የፍትህ ስርዓቱ ነው። ማለትም ትልቅ የፖለቲካ መሳሪያ አድርጎ ተጠቅሞበታል።
ምናልባት እሱ ላይ
የፍትህ ስርዓት ስለ የአቃቤ ሕግን የፖለቲካ ከፖሊስ ነው የሚጀምረው። ፖሊስን የፖለቲካ መሳሪያ አድርጎ ተጠቅሞበታል። ፖሊስ ስለ በተለይ ማዕከላዊ ነው፣ የፌዴራል ፖሊስን ነው የፖለቲካ መሳሪያ አድርጎ ተጠቅሞበታል። አቃቤ ሕጋንን የፖለቲካ መሳሪያ አድርጎ ተጠቅሞበታል። ዳኞችን የፖለቲካ መሳሪያ አድርጎ ተጠቅሞባቸዋል። በአጠቃላይ የፍትህ ስርዓቱን ክብርና ሞገስ ገፏል። ደርግ ባልገፈፈው ደረጃ ማለት ነው።
የደርግን ምናልባት አንዳንድ ሰውም ምናልባት አንዳንድ በቅርቡም የሆነ ቦታ ላይ የሰማሁት ነገር ስለሆነ የኢትዮጵያ ፍትህ ስርዓትን ለብዙ ሰው አስገራሚ የሚሆነው የህወሓት ወይ ደግሞ የኢህአዴግ የፍትህ ስርዓት ከደርግ ያነሰ ነው ሲባል ለብዙ ሰው ይገርማል። በሂደቱ በደንብ ለማያውቅ ሰውም ጥያቄ ሊያነሳ ይችላል። ግን ራሱ በደርግ ጊዜ የታሰሩ ሰዎች ጭምር የሚሉት ነገር አለ። በደርግ ጊዜ ፍርድ ቤቱን መጠቀም አያደርግም። የሚፈልገውን እርምጃ ራሱ ይወስዳል። ሰዎች ግን ፍርድ ቤት ከደረሱ በኋላ በፍርድ ቤቶቹ በነጻ መዳኘት መብት ነበራቸው። ደርግ ያደረገው ምንድን ነው? ፍርድ አያውቅም። የሚፈልገውን ነገር በጉልበት ይፈጽማል። ግን ተገዶ ወደ ፍርድ ቤት ከሄደ ፍርድ ቤቶቹ በነጻነት የሚፈልጉትን ይወስናሉ። በዚህ ረገድ ብዙ ከሚጠቀሱት አንዱ ተወንጅለው የተያዙ ኤርትራውያን ነበሩ፣ የሻዕቢያ ደጋፊዎች። ከነዛ ውስጥ አንዱ በተባበሩት መንግስታት ውስጥ EC ውስጥ ይመስለኛል የሚሰሩ ሰው ናቸው። እሳቸውን በተመለከተ የ UN ግፊት ስላለ እኚህ ሰው ወደ ፍርድ ቤት ቀረቡ። ሌሎቹ ላይ እርምጃ ወሰደ ደርግ። እኚህም በተመለከተ ፍርድ ቤቱ ሄዶ መጨረሻ ላይ 15 ዓመት ነው ምናምን እስራት ነው ዋና የሚባሉት ላይ የተወሰነውና እንግዲህ በኢህአዴግ ዘመን ፍርድ ቤቶቹን ጭምር መጫወቻ ወይ ደግሞ እንትን አደረገ የሚለው የፖለቲካ መሳሪያ
በፖለቲካ አበላሽቶታል። አሁን ትልቁ ስራ በድህረ ኢህአዴግ ዘመን at least በድህረ አምባገነንነት ዘመን ዲሞክራሲያዊ ስርዓት ሲመጣ አንዱ ትልቁ ተግባር የዲሞክራሲያዊ ስርዓት አንዱ ትልቅ ተግባር ህዝብ በፍትህ ስርዓቱ ላይ መልሶ እምነት እንዲጥል የሚያደርጉ ስራ ነው።
እምነት
ትልቅ ስራ ነው። ትልቅ ስራ ነው። ይሄ በአንድ ሀገር ውስጥ የተረጋጋ ስርዓት እና የተረጋጋ ዲሞክራሲያዊ ስርዓት እንዲኖር አንዱ ትልቁ ምሰሶ፣ አንዱ ትልቁ መስፈርት፣ አንዱ ትልቁ ቅድመ ሁኔታ በፍትህ ስርዓቱ ላይ የሚኖረው እምነት ነው። የፖሊስ ተቋማት ከፖለቲካ ነፃ መሆን አለባቸው። የአቃቤ ከፖለቲካ ነፃ መሆን አለበት። በተለይ በተለይ ደግሞ ዳኞች ነፃ መሆን አለባቸው። ይህ ትልቅ ስራ ይጠብቀናል ከፊት ለፊታችን ለማለት ፈልጌ ነው።
ምናልባት የፍትህ ስርዓቱ ላይ እንግዲህ መጀመሪያ አካባቢ እንግዲህ ክስ እየተከሰሱ የፕሬሱ ሰዎች በሚቀርቡበት በምንቀርብበት ጊዜ የነበሩ ዳኞች ቢያንስ ከአዲስ አበባ ዩኒቨርሲቲ የወጡ ነበሩ። 88 ዓመተ ምህረት ይመስለኛል አቶ መለስ ሌባ ዳኛችሁ ብለው በብዛት እነሱን ከሸኙ በኋላ ከዛ በኋላ ሲቪል ሰርቪስ ከሚባለው ቦታ እንግዲህ በአንድ በኩል የእውቀት ውስንነት፣ በሌላም በኩል የፖለቲካ ታማኝነት ታክሎበት መጀመሪያ ላይ ከነበረው የባሰ የፍትህ ስርዓቱ ጥያቄ ውስጥ የገባበት ሁኔታም እንደነበር እንግዲህ ለታሪክ አስመዝግቦ ማለፉም ጥሩ ነው። እስክንድር፣ የመጀመሪያው እንግዲህ እስር ገፈት ቀመሳችሁ፣ ወደ ተወሰነ ጊዜ ከእስር ቤት ከቆያችሁ በኋላ በዋስ ነው በምን እንደወጣችሁ?
ያው በዛን ጊዜ ዋስ ነው የምትባለው። ፍርድ ቤት ትመላለሳለህ። 15 15 ቀን ይቀጠርብሃል። ቢያንስ 3 ወር ትቀመጣለህ ፍርድ ቤት ውስጥ። ምርመራ አለኝ ይላል። ፖሊስ ይሄዳል። ምርመራ አለ፣ ምርመራ አልጨረስኩም ይላል። ምን እንደሚመረምር ግን ግልጽ አይደለም። ምን ትመረምራለህ ተብሎ አይጠየቅም። ያለው የተጻፈው ነገር በጋዜጣ ላይ ነው።
ምንም የሚመረመር ነገር የለም። ፊት ለፊት ነው ያለው። አንድ ቀን እስር ቤት የምታድርበት ምክንያት የለም። ያ ነገር ወንጀል ከሆነ እሱ ፍርድ ቤት ይቀርባል። አንተ ተከሰህ ተከራክረህ ጥፋተኛ ሆነህ ከተገኘ ወደ እስር ቤት መውረድ ነው። ግን ጋዜጣውን ያቀርባል፣ ምርመራ አለኝ ይላል። ቢያንስ ቢያንስ በዛን ዘመን ቢያንስ ቢያንስ 3 ወር ትቀመጣለህ። ቢያንስ ቢያንስ ቶሎ ቶሎ አለቀልህ ከተባልክ በየ15 ቀኑ እየተመላለስክ ምርመራ አለኝ ይባላል፣ ትቀጠራለህ። ምርመራ አለኝ ትቀጠራለህ። ጠበቆቹ ይጮሃሉ ለዳኞች። ምንድነው የሚመረመረው? ጋዜጣ ነው፣ ማስረጃው ፊት ለፊት ነው። ምን ከበስተጀርባ ነገር ሊኖር ይችላል ይባላል። ዳኛ አይሰማም። እና አንድ ቢያንስ 3 ወር ትቀመጣለህ። እስከ 6 ወር አንተ እኔ አስታውሳለሁ ወንጭፍ በወንጭፍ 6 ወር ታስረህ አስታውሳለሁ። ያንተ ጫፉ ይመስለኛል፣
በምርመራ ልክ ነው።
በምርመራ የተቀመጥክበት ያንተ ጫፉ ይመስለኛል። እና ከ3 እስከ 3 ወር almost normal ነው ማለት ትችላለህ። እንዳንተ ደግሞ አንዳንድ ጊዜ ደግሞ በጣም ተለጥጦ እስከ 6 ወርም የሚያሳልፉ ነበሩ። ዞሮ ዞሮ ምንድነው አንተን ማዋከብ ነው አላማው፣ አንተን ማዋከብ ነው፣ አንተን ማድከም ነው። አንተ ደክመህ ተሰላችተህ ተስፋ ቆርጠህ ከፕሬስ መድረኩ ላይ ማስወጣት ነው። የምትደበደበው ለዛ ነው። እሱ ብቻ ሳይሆን የምትደበደበው በካቴና የምትታሰረው ለዛ ነው። ከታመሙ ከበሽተኞች ጋር አንተ ላይ ደረሰውን እኔ አስታውሳለሁ። ከሳምባ በሽተኞች ጋር አንድ ክፍል ውስጥ እንድትቀመጥ የሚደረገው አንተና ዳንኤል ድርሻ ነው። እንደዚህ አይነት ነገር የደረሰባቸው ሌሎች ደግሞ በካቴና ታስረው ለረጅም ጊዜ እንዲቀመጡ ተደርጓል። ለማንኛውም ጋዜጠኛውን ተስፋ ለማስቆረጥ የተለያዩ ወከባዎች ሲፈጸም ነው የኖረው። በጣም ምኮራው በነጻ ፕሬስ የሚያኮራኝ ነገር ይህ ሁሉ ጭቆና፣ ይህ ሁሉ ወከባ ሲፈጸምበት ከእያንዳንዱ ወከባ በኋላ የበለጠ ጽናትና የበለጠ ጥንካሬ ይዞ ነው የወጣው። ወደኋላ አላለም። አሁን ስለ group psychology ነው የምናወራው። ስለ ነጻው ፕሬስ ውስጥ ስለነበረው መንፈስ ነው የምናወራው፣ ስለ ግለሰቦች አይደለም። ስለ እኔ ወይም ስለ በቀለ ወይም ስለ አበበ ወይም ስለ ፈይሳ ወይም ስለ ምናምን አይደለም።
ስለ ነጻው ፕሬስ
አሁን ፕሬስ ውስጥ የነበረ መንፈስ ነበር። እኛ የዛ ውጤት ነን፣ የግለሰቦች ታሪክ አይደለም ብሎ ይሄ ነው። እና በዛ ያ መንፈስ የሚያስተምርህ ምንድነው? ከዛ መንፈስ የምትቀበለው ነገር ምንድነው? ከእያንዳንዱ ጭቆና በኋላ፣ ከእያንዳንዱ ወከባ በኋላ ጠንክረህ ነው የምትወጣው። እንደውም ስንቅ ነው የሚሆነው፣ የሞራል ስንቅ ነው የሚሆነው፣ የበለጠ ለዓላማ እንድትጸና ነው የሚያደርግና በዛ ውስጥ የዛ የነጻ ፕሬስ አባል መሆኔ በጣም ያኮራኛል። ልክ አሁን በተማሪው ንቅናቄ ውስጥ ያለፉ ሰዎች በተማሪው ንቅናቄ ከፍተኛ ኩራት አላቸው። እኔ ደግሞ የዚህ የነጻ ፕሬስ አባል ሆኜ በዛ ውስጥ ማለፌ እና በዛ ውስጥ አንድ ጠብታ የኔ ጠብታ መኖሯ በጣም ያኮራኛል።
ምናልባት የዛን ጊዜ ፕሬስ ውስጥ የነበረው አብዛኛው ሰው እድሜውም በሃያዎቹ መጀመሪያ ነው እና እንደው ኃላፊነት ስለማይሰማው ዝም ብሎ ይጋፈጣል የሚልም እንትን አለ። እንደዛ ማሰብ ይቻል ይሆን? ኃላፊነት ስለማይሰማው ትኩረት መልበስ።
እሱም የትግል አካል ነው። እሱም የትግሉ አካል ነው እኮ። ሰው ያንጓጥጥሃል፣ ሰው ይስቅብሃል። እሱን ተቋቁመህ መታገል እኮ የትግሉ አካል ነው። ትግል ማለት እኮ መደብደብ ብቻ አይደለም፣ ጨለማ ቤት ውስጥ መግባት አይደለም፣ መታሰር ብቻ አይደለም፣ መንጓጠጥም ነው፣ ሲሳቅብህም ነው። በድህነት ውስጥ መኖርም ማለት ነው። ያው ፕሬሱ በድህነት ውስጥ ነው የኖረው እንደምታውቀው፣ የሚበላና የሚጠጣ እንኳን ብዙዎች እየቸገራቸው ነው የኖሩት። ቤት ኪራይ መክፈል እያቃተው ነው የኢትዮጵያ ነጻ ፕሬስ ጋዜጠኛ ሲታገል የኖረው። ያ ሁሉ የትግሉ አካል ነው። ትግሉ በተለያዩ መንገድ ነው የሚገለጹትና ይሄ የትግሉ አካል ነው። ግን እውነታው እሱ አልነበረም። እውነታው የነጻነት መንፈስ ነው። የነጻነት መንፈስ ነው። የኛ ውስጣችን የነጻነት መንፈስ ነበር። ለዲሞክራሲ ጥማት ነበረን። በቃ ኢትዮጵያ ሀገራችን ኢትዮጵያ ለብዙ ዘመን ነጻነት አልባ ሆና ኖራለች። ይሄ ማብቃት አለበት። ሀገራችን ዲሞክራሲያዊ መሆን ትችላለች። ህዝቡ ነጻነት አየር መተንፈስ አለበት የሚል ቁጭት ነው።
ኢትዮጵያ እስከ ስንት እትም ሄደች?
ሰባት እትም ቆመች። ከዛ በኋላ አበሻ መጣ። እሱ 20
ኢትዮጵያ ስንት ጊዜ ማለት 7 እስኪሄድ ስንት እስር ነበር በመሀል?
ሶስት መሰለኝ፣ ሶስት ነው።
ወደ 3 ጊዜ።
1 2 3 3 ወይም 4 ነው። መጨረሻ ላይ ዋስትና ተከለከልን። በነገራችን ላይ የቆመችበት ምክንያት ይሄ ነው። ዋስትና ኢትዮጵያ ውስጥ በህጉ የሚከለከለው ከፍተኛ ወንጀል ለፈጸመ ነው። ማለትም ከ15 ዓመት በላይ የሚያስቀጣ
የፕሬሱ ደግሞ ከፍተኛ 2 ዓመት ተኩል ነው።
2 ዓመት ተኩል ነው። ግን እነዚህ ተደጋጋሚ ወንጀለኞች ናቸው አለብን አቃቤ ቀርቦ ለፍርድ ቤቱ አደገኞች ናቸው ተብለን የዋስትና መብት ተከለከልና ዋስትና መብት ተከልክለን ተከሰን እንትኑ እስከሚያልቅ ድረስ ክርክሩ እስከሚያልቅ ድረስ እስር ቤት ውስጥ ለመቆየት ተገደድን። እዛ ወደ አመት ገደማ ፈጅቷል ይሄ ክርክር እና እስከዛ ድረስ እስር ቤት ውስጥ ስለቆየን ኢትዮጵያ እንትን ለማለት ለመቆም ተገዳለች። እና ከወጣ በኋላ ደግሞ በዛ ስም መቀጠሉ ሌላ ጭቅጭቅ ውስጥ መግባት ነው። ሌላ ጭቅጭቅ። እኔ ዋና ምፈልግ የነበረው ስሙ ላይ አልነበረም የተንጠለጠልኩት። ስሙን ይዤ መቀጠሉ መንጠልጠሉ አላስፈለገኝም። ስለዚህ ስሙን drop እና ዋናው ስራ ነው የሚል እምነት ስለነበረኝ በሌላ ስም ደግሞ ቀጥያለሁ። አበሻም ማለት ነው።
ተፈራ 2 ዓመት ተፈረደበት። በዛ ሂደት ዋና አዘጋጁ ስለሆነ
2 ዓመት ተፈረደበት። ዋና አዘጋጅ ስለ እኔ እንደውም በነፃ ነው የተለቀቅኩት። ያው ዋስትና መብት ተከለከልኩኝ። ግማሹን እስር ከሱ ጋር አሳለፍኩኝ።
በህጉ መሰረት አንድ ሰው ነው የሚጠየቀው የሚል ነገር አለ። ዋና አዘጋጁ
አንድ ሰው ያን ጊዜ ይሄ ህግ ይሰራል። ያን ጊዜ ያው ህጉ እንዳልከው እንደዛ ነው የሚለው፣ አንድ ሰው ነው፣ እሱም ደግሞ ዋና አዘጋጁ ነው ይላል ህጉ በግልጽ። እኔ አሳታሚ ነበርኩኝ፣ ግን ከመታሰር አላዳነኝም።
እሱ
ከመታሰሩና ህጉ አይሰራማ፣ ህጉ አይሰራም። ያውቃሉ ደግሞ እኔ እንደማያስጠይቅ ዳኞቹ። ለማንኛቸውም ፍትህ አለ እንዲባል ነው ብዬ የምገምተው። መጨረሻ ላይ እሱ ላይ 2 ዓመት ሲታሰርበት እኔ ላይ ደግሞ አንድ ሰው ብቻ ነው አሁን ያልከው ምክንያት ቀርቦ ማለት ነው። አሁን በፕሬስ ህጉ መሰረት ለአንድ ድርጊት ከአንድ ሰው ከዋና አዘጋጁ ባሻገር ሁለተኛ ሰው ሊቀጣ ስለማይችል እሱም በነፃ ለቀነዋል ብለው እኔ በነፃ ወጣሁ። እሱ 2 ዓመት እንትን ብሎ በኋላ ወደ ኔዘርላንድስ እንትን ብሎ ያው ኔዘርላንድስ ውስጥ ህይወቱ አልፏል።
ኔዘርላንድ ተለይቷል። እንዳልከው እንግዲህ ከዛ በኋላ ሀበሻ የሚል የአማርኛ ጋዜጣ፣ የእንግሊዝኛ ጋዜጣ ጀመርካ።
መጀመሪያ የእንግሊዝኛ ጋዜጣ ሰራ። ከዛ በኋላ ወደ አማርኛ ልገባ ስል አንተ
የእንግሊዝኛ ጋዜጣው ምናልባት ያኔም የተወሰኑ እንግሊዝኛ ጋዜጠኞች ነበሩ። ከአማርኛ ሙሉ በሙሉ ወጣና እንግሊዝኛውን ሀበሻ ጀመርክ። Circulation ኑ ትልቅ ነበር። ምናልባት ያኔ በነበረ circulation 6000 7000 ይታተም ነበር። በዛን ወቅት 500 ምናምን ነበር እኔ ደግሞ ማስታወሰው እንግሊዝኛ ጋዜጦች circulation። እና ምን አዲስ ነገር ይዞ በመምጣቱ ነው ያኔ ሀበሻ?
ምን መሰለህ፣ የአበሻ ለየት የሚያስብለው ነገር ሌሎቹ አንተ እንዳልከው የእንግሊዝኛ በጊዜው ከነበሩት የአማርኛ ጋዜጦች በላይ ነው የሚታተመው።
አዎ ሀበሻ
አበሻ ከፍተኛ ስርጭት ከነበራቸው ጋዜጦች መካከል አንዱ ሆነ። ለዚህ ምክንያት የሆነው በነገራችን ላይ እኔ የተማሪው ንቅናቄ ታሪክም ስለማቅ ነው። በተማሪው ንቅናቄ ዘመን የ discourse የውይይቱ ቋንቋ እንግሊዝኛ ነበር፣ አማርኛ አልነበረም። ስለ ኢትዮጵያ ጉዳይ ነው እንትን የሚለው ጉዳዩ፣ ግን discourse ኡ አሁን እነ ጥላሁን ግዛው በሚቀሰቀሱበት ሰዓት በአማርኛ ነበር የሚቀሰቀሱት፣ በእንግሊዝኛ ነበር። በሚጻፍበትም ጊዜ በእንግሊዝኛ ነበር የሚጻፈው በ publication ኖች ላይ። በኋላ ነው ወደ አማርኛ የተገባው። ስለዚህ ይሄ ታሪክ አለ፣ የሀገራችንን ጉዳይ በእንግሊዝኛ የመወያየት። እርግጥ ይሄ ላይ ያንሳፍፈዋል፣ የ elite ኡ discourse ነው የሚሆነው። ለማናቸውም ይሄን ታሪክ ስለማቅ እና ደግሞ የኢትዮጵያ ስም ተሞክሮ ስለነበረ መስራት ስላልቻልኩ ማለት ነው። እስቲ ቆይ ደግሞ በእንግሊዝኛ ልሞክረውና ምናልባት የመንግስት ትኩረት እንትን ይልልኝ ይሆናል፣ ትንሽ ይላላልኝ ይሆናል በሚል ወደ እንግሊዝኛ ጋዜጣ ገባሁ። እሱ እንዳልከው ሰኬት ሆነ፣ የእግዚአብሔር ፍቃድ ሆኖ ሰኬት ሆነ። ከሌሎቹ የእንግሊዝኛ ጋዜጦች የሚለየው ምንድነው? ሌሎቹ የእንግሊዝኛ ጋዜጠኞች ስለ ያው ዳር ዳር ነው የሚሉት መጀመሪያ፣ ሁለት ደግሞ በዓለም አቀፍ ጉዳይ ላይ የሚያተኩር ነው ወይም በቢዝነስ ጉዳይ ላይ የሚያተኩር ነው። ይሄ ግን ኢትዮጵያ ኢትዮጵስ በእንግሊዝኛ ማለት ነው። ኢትዮጵስም በእንግሊዝኛ ነው ያመጣናት፣ ወይም ደግሞ ሌሎቹ አማርኛ ጋዜጠኞችም በእንግሊዝኛ ነው። እርግጥ ይሄ ደግሞ እንግሊዝኛ ማንበብ የሚችል ህብረተሰብ አለን፣ የተማረ ህብረተሰብ አለን። ለምን ትምህርቱ ራሱ በእንግሊዝኛ ነው። ስለዚህ ይሄ ጋዜጣ እንትኑ ስርጭቱ እየጨመረ ሲሄድ መንግስትን አላስደሰተም። እኔ ግን በዛ አልረካሁም። አሁንም 20 ምናምን እትም ከሄደ በኋላ ወደ አማርኛም መስራት አስፈለገኝ። ለምን ያው elite ኡ አካባቢ ልሂቁ አካባቢ ብቻ የተወሰነ ጋዜጣ እንደሆነ አውቄያለሁ እና በእንትኑ አልረካሁም። ሰኬት መሆኑ ጋዜጣው ሰኬት መሆኑ ብቻ አላረካኝም። ህዝቡም ታች ያለውም ህዝብ እኔ መርካቶ የሚሸጥ ጋዜጣ ፈልጋለሁ፣ ህዝቡ ታች ያለው ህብረተሰብ ጋር የሚደርስ ጋዜጣ ፈልጋለሁ የሚል እንትን ስለነበረኝ ፍላጎት ስለነበረኝ ወደ አማርኛም አበሻን በእንግሊዝኛም በአማርኛም እንዲኖረው የአማርኛ እትም እንዲኖረውም ዝግጅት አድርጌ ማስታወቂያ ከተማ ውስጥ ለጠፍኩኝ።
ማስታወቂያ
የዛ ማስታወቂያ ላይ የነበረው እንትን ምንድነው? ያው አበሻ በአማርኛ መጣች ይልና ከስር ጎበዝ 5 ዓመት እኮ ሊሞላ ነው ይላል። ይሄ 88 ላይ መሆኑ ነው። ይሄ ሲሆን ይሄ መንግስትን እንትን አላቸው፣ በጣም አበሳጫቸው። ያው ከተማውን አልብሰነዋል በዛን ሰዓት ላይ። እኔ ደግሞ ማስታወቂያ ስለጥፍ በጣም ጎበዝ ነኝ። እኔ ራሴ ነኝ እየዞርኩኝ
የዚህ አሜሪካው ተጽዕኖ አለብን።
ልክ ነው። እዚህ ከዚህ የወሰድኩት እንትን አለኝ እና ከተማዋን ከዳር እስከ ዳር ነው የምንለጥፋት። እኔ ደግሞ ለሰው የምሰጠው ስራ አይደለም፣ ከታች ካለው ሰው ጋር አብሬ ነው ወጥቼ ማስታወቂያ የምለጥፈው። ስለዚህ በደንብ አረጋግጣለሁ። ለማንኛውም ከዳር እስከ ዳር ከተማዋን በደንብ ለጠፍ ነው።
በተለይ አዎ ልጆች ይዤ
ደግሞ ልጆችን ደግሞ ተሸክመው ይዞሩት ነበር አይደል?
ተሸክመው የሚዞሩት ነበር።
ባነር ነገር።
ለምሳሌ effective የሆነ የህዝብ ግንኙነት ስራ ነበረ። እንዳልከው ከዚህ ሄደው እንትን አለ፣ ከዚህ የነበረኝ idea ነበረ። ለማንኛውም በደንብ በዛን ጊዜ በአዲስ አበባ ደረጃ በደንብ አበሻ የሚባል ጋዜጣ ጎበዝ 5 ዓመት እኮ ሞላ ብሎ የሚጮህ ጋዜጣ ሊመጣ መሆኑን የሚገልጽ ቅስቀሳ መደረጉና ህዝቡ በደንብ at least አንባቢው ክፍል በደንብ aware ነበረ። ይሄ መንግስትን በጣም አላስደሰተውም። በተለይ እቺ ከስር ያለችው ጎበዝ 5 ዓመት እኮ ሊሞላ ነው የሚል። ስለዚህ በጣም ስለተበሳጩብኝ ምን አደረጉኝ? እኔ ጠዋት ጠዋት ስፖርት እሰራለሁ። ከቤት ወጥቼ jog አደርጋለሁ፣ እሮጣለሁ። ከዛ በኋላ ስፖርት እሰራለሁ። ስለዚህ ይሄ በተለጥፎ campaign ኑ ባለበት አካባቢ ጠዋት ጠበቁኝ። በጠዋት እና ያውቃሉ፣ አጥንተውኛል። ስለዚህ ጠዋት ስፖርት እየሰራሁ እያለሁ በጠዋት በ12 ሰዓት መጡና በ12 ሰዓት ነው ወጥቼ የምሮጠው በነገራችን ላይ። እና ስፖርት ሩጫውን ጨርሼ ቆሜ ስፖርት እየሰራሁ በር ላቸው ላይ መጡና ይዘውኝ ወደ ሄዱ። ለማንም ማንም አላየም በዛ ሰዓት ማንም፣ ያው ከተማው ጸጥ ያለ ነው። ቤት ውስጥ እናቴ ነፍሷን ይማረውና ነበረች፣ ቤቶች ሰዎችም ነበሩ፣ ግን ማንም አላየም። እና ተባልኩኝና ከነ ስፖርት ከነ ቁምጣዬ ከነ ምናምን በመኪና ወሰዱኝና ማዕከላዊ ለብቻ አንድ ክፍል ውስጥ አሰሩኝ። ከዛ በኋላ ሙሉ ቀን ብቻዬን ዋልኩኝ። መሸ። ምንም አልጠየቅኩም። አንድ ክፍል ብቻ ወሰዱኝና ያን ጊዜ ለብቻ አንዳንድ ክፍል አደገኛ የሚባሉ እስረኞች ለብቻቸው የሚታሰሩበት ክፍል ነበር። እዛ ወሰዱኝ፣ እዛ አስቀመጡኝ። መሸ። እንትንም ሆነ ምንም አልሰጡኝም። አንድ በጣም እንትን አለች ስስ ፍራሽ ነበረች እና እሷም ደግሞ ከውስጥ ጥጥ ነበረች፣ ብትጎረብጥ ነች፣ ልተኛባት አትችልም። እሷ ነበረች በጣም ስስ ደግሞ እንትን ብርድ ልብስ ነበረች። ለማናቸውም ዋልኩኝ። መሸ። ጠዋት ነው 12 ሰዓት የገባሁት እንዳልኩ 12 ሰዓት ከምናምን ላይ ነው የገብተውኝ። መሸ። ከዛ በኋላ እኔ በቃ ሀገር ሰላም ነው ብዬ ተኛሁ። ያው እንቅልፍ የመጣ ተኛሁ። 8 ሰዓት ላይ በር ተከፈተ።
ክቡራን ተመልካቾቻችን ከጋዜጠኛና አክቲቪስት እስክንድር ነጋ ጋር የጀመርነው ውይይት አልተጠናቀቀም። ሁለተኛውንና ቀጣዩን ክፍል ሳምንት ይዘን እንመለሳለን።
በተደጋጋሚ የእስር ዘመኔ ወቅት ቅዝቃዜና በረዶ ሳይበግራችሁ ጠዋትና ማታ ድምፃችሁን ላሰማችሁልኝ፣ ቤተሰቤንና እኔን ለደግፋችሁልኝ እንዲሁም በጸሎታችሁ ያስታውሳችሁኝ ወገኖቼን አግኝቼ ምስጋና ማድረስ እፈልጋለሁ። ጋዜጠኛ እስክንድር ነጋም።
የዓላማ ጽናትና የመንፈስ ጥንካሬ የሆነው ጋዜጠኛና የሰብአዊ መብት ተሟጋቹ እስክንድር ነጋ እንዲሁም የመስዋዕትነት ተምሳሌት የሆነችው ጋዜጠኛ ሰርካለም ፋሲል ክብር ለመስጠት የተዘጋጀ ፕሮግራም።
ለመላው የኢትዮጵያ ሕዝብ ነጻነት ሲሉ ላደረጉት መስዋዕትነት ምስጋና ለማቅረብ እርሶም ተካፋይ እንዲሆኑ በማክበር ተጋብዘዋል። የፊታችን June 10 2018 ከ3 PM ጀምሮ።
አድራሻ ሂልተን አሌክዛንድሪያ ማርክ ሴንተር፣ 5000 ሴሚናሪ ሮድ፣ አሌክዛንድሪያ ቨርጂኒያ 22311። የመግቢያ ዋጋ $20 ብቻ። ለበለጠ መረጃ 202 556 3078 ይደውሉ።
አስተባባሪ ኮሚቴው። ድል ለዲሞክራሲ!
የሰሜን አሜሪካ የስፖርትና የባህል ፌዴሬሽን የ ESFNA ዓመታዊ ዝግጅት እነሆ 35ኛ ዓመቱን ያዘ። ከ July 1 እስከ July 7 የሚካሄደው የዝግጅት ከፍተኛ ልምድ ባላት ቴክሳስ ግዛት ዳላስ ከተማ ነው። ይህ ኢትዮጵያውያን ከመላው አሜሪካ ብቻ ሳይሆን ከአውሮፓና ከሌሎች ስፍራዎች ጭምር ስራዬ ብለው የሚታደሙበትን የኳስና የባህል ድግስ፣ የአብሮነት ልዩ ሳምንትና የሀገር ፍቅር ታላቅ መድረክ።
በስራ አጋጣሚ ቢንቀሳቀሱ፣ አካባቢ ቢቀይሩ ከመረጃ ርቄያለሁ ብለው እንዳያስቡ። ዕለታዊ ዜናዎችን፣ ሳምንታዊ ፕሮግራሞችንና ወቅታዊ የሆኑ የቀጥታ ስርጭቶችን በኢሳት ያገኛሉ። ከ website ና ከፌስቡክ አካውንታችን በተጨማሪ ፕሮግራሞችን በኢሳት ዩቲዩብ ላይ ያገኛሉ። እርስዎ ብቻ አሁኑኑ የኢሳትን ዩቲዩብ account subscribe አደረጉ ማለት በቀላሉ መረጃዎችን አግኝተው ኢሳት ተጨማሪ የገቢ ምንጭ እንዲያገኝ ያስችለዋል። በእጅ ስልኮ ላይ የኢሳት ዩቲዩብ ካለ በያሉበትና በሄዱበት ሁሉ ኢሳት አለ።